ፈጣሪ ምናምን ምናምን እያሉ ነው የሚገልጹት ወይስ ነቢይና መልእክተኛ ፍጡርና ባሪያ ብሎ ነው የሚገልጹት የሚል ርዕስ ነው። እስቲ 5 ደቂቃ ስጠኝ ኢምራን፣ ሁላችንም በተወሰነ ደቂቃ እንድናወራ።
Okay፣ 5 ደቂቃ።
Yeah፣ 5 ደቂቃ ስጠኝ።
ትጀምራለህ።
Okay፣ ይዘኸዋል?
ጀምር ጀምር።
Okay፣ ቢስሚላህ። ጌታ አምላካችን በቁርአን ላይ ኢየሱስን በተመለከተ እንደዚህ ይላል፣ ما المسيح عيسى ابن مريم إلا رسول قد خلت من قبله الرسل ይላል። የማርያም መሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። ኢየሱስ ክርስቶስ ልክ እንዳለፉት እሱም ያለፈ መልእክተኛ እንጂ ሌላ ነገር በፍጹም አይደለም አለ። ልክ እንዳለፉት እንደነ ሙሴ፣ ኖህ ሰው ፍጡርና ባሪያ እንጂ ሌላ ነገር በፍጹም አይደለም ብሎ ይናገራል። በሱረቱል ማርያም ምዕራፍ 19 ቁጥር 30 ላይ قال إني عبد الله آتاني الكتاب وجعلني نبيا ይላል። ሕፃኑም አለ እኔ አላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል አለ። Literally ኢየሱስ ክርስቶስ ወደ እስራኤል ልጆች ነቢይ የተደረገ እንደሆነ እንረዳለን። ሱረቱ ኒሳ ምዕራፍ 4 ቁጥር 172 ላይ لا يستنكف المسيح إلا أن يكون عبدا لله፣ አልመሲህ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም ይላል። የአምላክ ባሪያ ነው። በባርነቱም ደግሞ እጅግ በጣም ኩሩ የሆነ ባሪያ እንረዳለን። ባሪያ ሲባል አሜሪካ ፊልም ላይ እንደምናየው ተገርፎ ታስሮ የሚገረፍ አይነት ሰው የአምላክ አገልጋይ እንደሆነ እንረዳለን ነው። ይህን ደግሞ መጽሐፍ ቅዱስም ሲደግፈው እናያለን። የኢየሱስን ባርነት መጽሐፍ ቅዱስ እንዴት ይደግፈዋል? ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ በእርሱ ላይ መንፈሴን አድርጌአለሁ ይላል። ኢየሱስ ቃል በቃል የእግዚአብሔር ባሪያ መሆኑን መጽሐፉ ያስቀምጣል ነው። በግልጽ የተቀመጠ ነገር ነው መጽሐፍ ቅዱስ ላይ። ታዲያ ኢየሱስ ስለ ራሱ ምን ብሎ ይናገራል ስንል የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውንም ኢየሱስ ክርስቶስን ማወቅ ነው አለ። እኔ የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ። እሱ ራሱ ስለ ራሱ ሲናገር ብሎ ማለት አንተ ብቻ እውነተኛውን አምላክ አለ። አንተ ብቻ እውነተኛው አምላክ እና የላከውን ኢየሱስ ክርስቶስን ያ የተላከው መልእክተኛ ልክ እኛ ሙስሊሞች እንደምናምነው أن يعرفوك أنت الإله الحقيقي وحدك ነው ويسوع المسيح الذي أرسلته لا إله إلا الله عيسى رسول الله የምንለው ከአንድ አምላክ በስተቀር ሌላ አምላክ የለም፣ ኢየሱስ ደግሞ የተላከ መልእክተኛ ነው ብሎ ማመን የዘላለም ሕይወትን ያስገኛል ተብሎ መጽሐፍ ቅዱስ ላይ ተጽፈዋል። ይሄ ደግሞ የተላከ ነቢይ ነው። የዮሐንስ ወንጌል ምዕራፍ 5 ላይ ምን ይላል? ይህም የምሰራው ስራ አብ እንደላከኝ ስለ እኔ ይመሰክራል ይላል። አብ ኢየሱስን ልኮታል። ቁጥር 37ም 38ም ላይ የላከኝ አብ እርሱ የላከውን ይናገራል። የተላከ መልእክተኛ መሆኑን እናገኛለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ምን አለ? ዳሩ ግን የላከኝ እውነተኛ ነው፣ እኔን የላከኝ እርሱ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለዚህ ለዓለም የተናገረው በ3 ዓመት ውስጥ እንግዲህ ያስተማረው ትምህርት ተብሎ የሚታመነው እነዚያ ከማን የሰማውን ነው? ከአብ የሰማውን ነው መጥቶ የሚያስተጋባው። የራሱ የሆነ ነገርን በፍጹም አይናገርም። ለዛ ነው 28 ላይ ወረድ ብሎ አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የምናገረው አባቴ ያስተማረኝም ብቻ ነው፣ ከራሴ እንደሆነ አንድም ነገር ላደርግ እንደማልችል ያን ቀን ታውቃላችሁ አለ። የላከኝ አብ ከኔ ጋር ነው ብሎ በግልጽ ይናገራል። የዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም እኔ ከራሴ አልተናገርኩም እና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ ይላል። ጭራሽ የሚለውን የሚናገረውን ትእዛዝ አብ እንደሰጠው ይናገራል። ኢየሱስ ወጥቶ የሚናገረው ከራሱ አይደለም። ፍጹም አምላክ የሚባል ነገር የለም። አምላክ የሆነ ልክ እንደ ልማሚቱ የሚያስተጋባ አይደለም። ነቢይ በዚህ ደረጃ ከአምላክ ቃልን የሚቀበለው። ስለዚህ ከአምላክ ቃልን ተቀብሎ ማስተላለፉ ኢየሱስ እርሱ ነቢይ መሆኑን በግልጽ የሚያስረዳ ነገር ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም አለ። የምትሰሙት ቃል የላከኝ የአብ ነው እንጂ እንደው የኔም አይደለም ብሎ ይናገራል። ስለዚህ ይህ ግልጽ የሆነ መጽሐፍ ቅዱስ ትምህርት ነው። 2 ደቂቃ አለኝ። መጽሐፍ ቅዱስ ኢየሱስን በግልጽ ሰው ይለዋል። የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ አለ። እውነት የነገርኳችሁን ፍጹም ሰው ፍጹም አምላክ ሳይሆን ያለው ልክ እኛ ሙስሊሞች እንደምንለው እውነት የነገርኳችሁን ሰው እንዴት ነው ልትገድሉኝ የምትሄዱት አለ። አብርሃም እንዲህ አላደረገም አላቸው። አንደኛ ጢሞቴዎስ ምዕራፍ 2 ላይ አንድ እግዚአብሔር አለ አለ። አንድ እግዚአብሔር አለ።
እንግዲህ አምላክ ይለዋል፣ English ኡም God ይለዋል። አምላክ አንድ አምላክ አለና አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። አንድ አምላክ አለ፣ በአምላክና በሰው መካከል ደግሞ መካከለኛ የሆነ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ኢየሱስን ከአምላክነት ተራ ይነጥለውና ሰው ብሎ ይገልጸዋል ነው። ሰው ሲለው ደግሞ ከአምላክነት ተራ ይነጥለዋል። ፍጹም ሰው ፍጹም አምላክ እንደሚሉ ሳይሆን pure human መሆኑን መጽሐፉ ያስተምራል ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይም okay፣ ደቂቃው አልቋል። በሚቀጥለው መለሳለሁ እድል ካገኘው። ኢምራን መቀጠል ትችላለህ።
Okay አኺ፣ ጀዛከላ፣ በደንብ ገልጸኸዋል። ኢንሻአላህ ይሄ ደግሞ አንድ point ኦችን ጨምርላችኋለሁ ማለት ነው። አልሐምዱሊላህ ወከፋ። ያው ወንድም ሳላ በጣም ብዙ point ኦችን ገልጿል። ግን እዚህ ጋር አንድ ሀሳብ ላነሳላችሁ እፈልጋለሁኝ። እውነት ኢየሱስ አምላክ ሆኖ ቢሆን ኖሮ እኮ ያ ጀማዓ ለምን እንደዚህ ግራ ያጋባናል? እንደምናውቀው ኢየሱስ ምድር ላይ 33 ዓመት ኑሯል። 30 ዓመት ላይ ህንጻ ሰሪ ወይም ደግሞ እንትን አናጺ ነበረ። ከ30 ዓመቱ ጀምሮ ደግሞ እስከ 3 ዓመት ወይም 3 ዓመት ከ3 ወር ከ3 ቀን ከ3 ሰዓት ከ3 ደቂቃ ኪሎ ሰብኳል ኢየሱስ። ይህን ሁላ ሰዓት ሲሰብክ ነበር ኢየሱስ። ግን ይህን ሁላ ሰዓት ሲሰብክ አንድ ጊዜ እንኳን አምላክነቱን አልነገረንም። ለምን ግራ ያጋባናል ክርስቲያኖች? እውነት እናንተ እንደምትሉት ኢየሱስ አምላክ ሆኖ ቢሆን እኮ አምላክ ነኝ ይል ነበር፣ በግልጽ ይናገር ነበረ። እርሱን ተውትና ዮሐንስ የማቴዎስ ወንጌል ተመልከቱ ምን እንደሚል። የተባለው ይፈጸም ካለ በኋላ የሆነ ከዚህ ዘመን ጀምሮ ኢየሱስ መንግስተ ሰማይ ቀርባለች ንስሐ ግቡ እያለ ይሰብክ ጀመር። ኢየሱስ የሚሰብከው ምንድነው? እኔ አምላክ ነኝ አምልኩኝ ስላሴዎች ነው አይደለም። የሚሰብከው ምንድነው? ያው መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ። የኢየሱስ ስብከት ይሄ ነው። ግን እናንተ እንደምትሉት ኢየሱስ አምላክ ሆኖ ቢሆን ኖሮ እየወጣ oh sorry sorry፣ ደቂቃ አልጀመርኩም። እሺ፣ እየወጣ መንገድ ላይ አምላክ ነኝ እያለ አምላክነቱ
ኤምሩ፣ ደቂቃ ከመጀመሪያ በፊት ማለት ነው እንትን እንዳይሉ ምናልባት በመሀል አንዳንድ ሀሳብ ለመናገር ነው። እንዳትሰላችሁ ጠብቁ። ዛሬ ያው ለዛሬ ውይይት ጠብቃችሁ ስለነበረ ዛሬ ልናነሳ የፈለግነው ነጥብ ነው የምንነግራችሁ፣ ልናስተምራችሁ መጽሐፍ ቅዱስን መሰረት አድርጋችሁ እንድታውቁ የምንፈልገው ምንድን ነው? ኢየሱስ ክርስቶስ ፈጣሪን የሚፈራ፣ ፈርሃ ፈጣሪ የሆነ፣ ለፈጣሪ የታመነ ሰው እንደሆነ መጽሐፍ ቅዱስ ያስተምራል እንጂ ልናመልከው የሚገባ ፈጣሪ አይደለም ለማለት ነው። ቀጥል። በመሀል የምገባው ያኔ እንዳይደብራቸው ነው። የኔ ድምጽ ትንሽ ምናልባት motive ስለሚያደርግ ብዬ ነው፣ ስለሚጮህ ከእናንተ ድምጽ ያኔ ጉልበት አለ ብዬ ነው።
Copy link ኡን 100,000 ያስገቡት guys።
አዎ፣ ሁላችሁም copy link አድርጉ። እሺ፣ tap tap ም አድርጉ። እሺ ልቀጥል። ስለዚህ ኢየሱስ አልሰበከም። ካልሰበከ ደግሞ ለምን ግራ የሚያጋባ አስተምሮ እንከተላለን? እውነት ግን ቀጥተኛ መንገድ ኢየሱስ አምላክ ነው የሚል ቢሆን ኖሮ እኮ በግልጽ ይነግረን ነበረ። ይገርማችኋል። ኢየሱስ የማቴዎስ ወንጌል ተመልከቱ። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም አለ። መንግስተ ሰማይ ማለት አይደለም ማለት ማድረግ አለባቸው ሲሉ ተመልከቱ። እዚህ የአባቴን ፈቃድ የሚያደርግ አለ። የእኔን ሳይሆን የአባቴን ፈቃድ የሚያደርግ ካለ መንግስተ ሰማይ ይገባል በተዘዋዋሪ ማለት ነው። ስለዚህ ክርስቲያን ወገኖቻችን እንደዚህ ግራ የሚያጋባ አስተምሮ እንዴት እንከተላለን ነው። Okay፣ መጽሐፍ ቅዱስ የሚያስተምረው שמע ישראל אדוני אלוהינו אדוני אחד ነው የሚለው። እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የሚለው እንጂ ስላሴ ወይም ኢየሱስ አምላክ ነው የሚል አስተምሮ የለም። ይሄ አስተምሮ እንዴት እንከተለዋለን? ይሄ የመጀመሪያ point ነው። ሁለተኛ point ደግሞ መጽሐፍ ቅዱስ ቃል በቃል ኢየሱስ ፍጡር እንደሆነ ይናገራል። በማያሻማ ፍጡር እንደሆነ ይናገራል። መጽሐፈ ምሳሌ ምዕራፍ 8 ተመልከቱ። ተናጋሪው ጥበብ ነው። ጥበብ ኢየሱስ ነው በክርስትና አሳያችኋለሁ። እንደዚህ ይላል። እግዚአብሔር ለስራው ተናጋሪው ኢየሱስ ነው ብያችኋለሁ። ከላይ ጥበብ ደግሞ ኢየሱስ ነው። እዚህ ጋር እኔ ጥበብ ምስክር አሳደግኩ ተናጋሪው ጥበብ እንደሆነ እናያለን። ተመልከቱ ምን እንደሚል 2 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ። እግዚአብሔር ለስራው መጀመሪያ አድርጎ ፈጠረኝ አለ። እዚህ ጋር ጥበብ ማን ነው ደግሞ ከማስረጃ ላቅርብላችሁ ኢየሱስ እንደሆነ ከቤተ ክርስቲያን አባት ላቅርብላችሁ። ሃይማኖተ አበው ምዕራፍ 30 ቁጥር 12 ላይ እንደዚህ ይላል፣ ጥበብ ተፈጠረ ይኸውም ቃል ነው አለ። ቃል ማን ነው? ቃል ኢየሱስ ነው አይደለ? የዮሐንስ ወንጌል ምዕራፍ 1 ላይ ቃልም እግዚአብሔር ነበር ይላል። ስለዚህ ቃል ተፈጠረ ያ ይነገራል ኢየሱስ ፍጡር እንደሆነ አንደኛ ማስረጃ ይሄ ነው። ስለዚህ ፍጡር እንዴት ብለን እናመልካለን? ኢየሱስ የተፈጠረ እንደሆነ መጽሐፋችሁ ይናገራል ቃል በቃል ኢየሱስ እንዴት ፍጡር ልናመልክ እንችላለን? የመጀመሪያ ጥያቄያችን። ሁለተኛ ደግሞ ራሱ የሞተ እኮ ነው። ሞቶ ነበር ኢየሱስ እንደምናውቀው። የሞተን አካል እንዴት ብለን እንደ አምላክ ልንይዘው እንችላለን? ሞቶ እንደነበር ማስረጃ ስጣችሁ። ሞቶ እንደነበረ ያው ምንም ጥርጣሬ የለውም ሞቶ እንደነበር ክርስቲያኖች የሚያምናሉ። ግን ቢሆንም እንደው እስቲ ማስረጃዎች እንይ። Okay፣ ከኛ በላይ ደካማ ከሆነ አንድ አካል ሰው በሰዎች እጅ የሚገደል ከሆነ በምን ሂሳብ ነው የአምላክነት መስፈርት ሊያሟላ የሚችለው ማለት ነው? ተመልከቱ፣ ብዙ ማስረጃዎች አሉ። ከነሱ መካከል መግባት ማለት ነው። የሐዋርያት ሥራ 13 እንደዚህ ይላል፣ እንደገና ወደ መብሰብስ እንዳይመለስ ከሙታን እንዳስነሳው እያለ ይናገራል። Okay፣ መጀመሪያ ሙቶ ነበር። ከዛ በኋላ እግዚአብሔር ደግሞ ከሙታን አስነሳ ማለት ነው። Okay፣ ተመልከቱ። ሁለተኛ ቆሮንቶስ እንደዚህ ይላል፣ ይህ ስለቆረጥን የኢየሱስ ፍቅር ግድ ይለናል። ሞተ አለ። ስለ ኢየሱስ እንደሞተ ይናገራል። ኢየሱስ ሞቶ ከነበረ የሞተን አካል እንዴት ብለን አምላክ አድርገን እንይዛለን? ጥያቄያችን ይሄ ነው። Okay፣ ሌሎች point ኦችን ላንሳላችሁ። ያው ሰዓት ስላለኝ አንድ ደቂቃ፣ በአንድ ደቂቃ አንድ point ላንሳላችሁና ኢንሻአላህ ወንድም ሳላ ደግሞ ይቀጥላል። ወንድሞች ትቀጥላላችሁ። Sorry፣ ያው ፍጡር እንደሆነ አንድ ማስረጃ ልጨምርላችሁና ከዛ ይበቃናል። እሺ፣ ኤፌሶን ምዕራፍ 4 ተመልከቱ። ኤፌሶን ምዕራፍ 4 እንደዚህ ይላል፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ አለ። የተፈጠረው አዲስ ሰው አለ። ይሄ አዲስ ሰው ማን ነው ስንል ራሱ ጳውሎስ አብራራው። ጳውሎስ አብራራው ምን ብሎ ተመልከቱ። እዚህ ጋር ወደ ሮሜ ሰዎች ምዕራፍ 13 እንደዚህ ይላል፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት አለ። የሚለበሰው ማን ነው? ኢየሱስ ነው። እዚህ ጋር ብሎ አስቀምጦ የተፈጠረው እንደሆነ ነው የተፈጠረ ብሎ አስቀምጧል። Okay፣ ስለዚህ ኢየሱስ ፍጡር ከሆነ ፍጡር ሊመለክ point ኡን መሰላችሁ ክርስቲያን ወገኖቻችን፣ ኢየሱስ የተከበረ ነብይ ነው። በጣም ጻድቅ ነበረ። እናቱም ጻድቅ ነበረ። ወኡሙሁ ሲዲቃ፣ እናቱም ጻድቅ ነበረች። ግን ጻድቆች አይመለኩም። እነሱ ማምለክ ያለባቸው ክርስቲያን ወገኖቻችን እነሱ ሲያመልኩት የነበረውን አምላክ ነው እንጂ ፍጡር የሆነው የተፈጠረውን ነገር አይደለም። ፍጡር ማምለክ ገሃነም ነው የሚያስገባው እንጂ ፍጡር አምልኮ የዳነ ነብይ የለም። የትኛውም ሐዋርያ ጳውሎስን ጨምሮ የትኛውም አካል ኢየሱስን አምልኮ አያውቅም። እንዲሁም ደግሞ ኢየሱስ አምላክ ብሎ አልተናገረም። ስለዚህ ክርስቲያን ወገኖቻችን እውነት ሐዋርያትን እንከተላለን የምትሉ ከሆነ፣ ኢየሱስን የምትከተሉ ከሆነ የኢየሱስን ንግግር ተከተሉ። ኢየሱስ ያስተማረው ከኔ አብ ይበልጣል ነው ያለው። ስለዚህ ማምለክ ያለባችሁ ከሱ በላይ የሆነው ኢየሱስን ፈጣሪ ነው እንጂ እሱን አይደለም። ወቢሃዛ አክተፊ። ቀጥሉ ወንድሞች፣ ደቂቃ ያልቋል።
Okay።
ይስሐቅ ወይ አንዳችሁ በሉና ከዛ እኔ እቀጥላለሁ። ትንሽ እያወጣ ነው።
እስሚዞ አለ፣ ይስሐቅ አለ፣ አብዱልከሪምና አቡበከር የለም። Okay እሺ፣ ቀጥሉ፣ ተናገሩ። ወይ ኢብሮ ወይ ፈይሰል ወይ ይስሐቅ። እስሚዞ፣ አዎ እስሚዞ ሊናገር ቀጥሉ።
ቀጥሉ ቀጥሉ። ይስሐቅ ቀጥሉ።
Okay፣ እስከዛ አንድ ነገር ልበላችሁ እስከምትጀምሩ። በነገራችን ላይ ምን አለ መሰላችሁ፣ ወንጌል 3:23 ላይ ኢየሱስ ክርስቶስ እድሜው 30 ዓመት ሲሞላው ነው እንግዲህ ትምህርት ማስተማር የጀመረው። እዚህ ጋር ልብ የምትሉት ማለት ነው። እንዲህ ይላል፣ መስበክ ጀመረ ነው የሚለው። የሃይማኖት ሰባኪ ነው እንግዲህ ኢየሱስ ክርስቶስ። በእነዚህ በስላሴ doctrine አማኝ ቤተክርስቲያኖች ዘንድ ኢየሱስ መመለክ አለበት፣ ኢየሱስ ጌታ ነው ይላሉ። ጌታ ስለሚለው ቃል በኋላ ነግራችኋለሁ። ነገር ግን እዚህ ጋር ማወቅ ያለባችሁ ምንድነው፣ ኢየሱስ ክርስቶስ እድሜው 30 ዓመት ከሞላው በኋላ ሃይማኖትን መስበክ የጀመረ ሰው እንጂ የማርያም የበኩር ልጇ እንጂ ማንም ኢየሱስ በነበረበት ዘመን የነበሩ ሰዎች ኢየሱስ ጋር አብረውት የበሉት፣ አብረውት የጠጡት፣ okay፣ በዓይናቸው ያዩት፣ በእጃቸው የዳሰሱት አላመለኩትም፣ እንዲመለክም ዘንድ አልሰበኩም። ስለዚህ ኢየሱስ ክርስቶስ ምንድነው? እውነተኛ የሃይማኖት ሰባኪ ነው ብለን ነው የምንወስደው። ለዛውም መጽሐፍ የሚያነብ ነበር፣ ኦሪትን የሚያነብ ነው። ኦሪትን እንደሚያነብ የተቀመጠው በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ኢየሱስ ክርስቶስ መጽሐፍ ያነብ እንደነበረ መረጃ ይሆንላችኋል። ማርቆስ 1 ከ14 እስከ 15 ባለው ላይ ደግሞ ኢየሱስ ክርስቶስ እድሜው 30 ዓመት ሲሆነው ሃይማኖትን መስበክ እንደጀመረ መጽሐፍ ቅዱስ ይናገራል ማለት ነው። ቀጥሉ።
እሺ፣ ስሚዝም ኢብራሂም አልተመቻቸውም መሰለኝ። እኔ ልቀጥል። አሁን መሲ እንደ ኢየሱስ አብሮ ሲኖሩ የነበሩ ሰዎች ማለት ኢየሱስ ጋር ሲኖሩ የነበሩ ሰዎች ኢየሱስን እግዚአብሔር ብለው አስቦት አያውቁም። አስባችሁታል? አብራችሁ ሲበላ ሲጠጣ የነበረ ሰው የሆነ መንገድ ሄዶ ሲደክመው ቁጭ ሲል ወይ ጎረቤት ከሆናችሁ እኛ የእግዚአብሔር ጎረቤቶች ነን እያላችሁ ስትኖሩ ማለት ነው። እነዛ ሰዎች ኢየሱስ ጋር የነበሩ ሰዎች እንዲሁም ደግሞ ማርያምም ኢየሱስ ጠፍቶባት የፈለገችው ጊዜ ነበር እና ማርያም ኢየሱስ ሲጠፋባት አይ እግዚአብሔርን ጠፍታ እየፈለገችው ቤተ መቅደስ ስፈልገው እግዚአብሔር የት ሄዶብኝ ነው ምናምን ነገር ብላ 3 ቀን እሱን ስታፈላልገው ነበር አስታውሱ። እና ርዕሳቸውም የመሲና የእንትና ሐዋርያቶች ምን ብለው ነበር የሚያምኑት፣ በሱ ጊዜ የነበሩ ሰዎች ምን ብለው ያምናሉ ስለሚል እስኪ ሐዋርያቶች የሚሉትን እንስማ። ሐዋርያት ስራ ምዕራፍ 3 ቁጥር 13 ላይ የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረዋል። የማን አምላክ? የአብርሃም የይስሐቅ የያዕቆብ አምላክን ኢየሱስን አስነሳው። ስለዚህ የአብርሃም የይስሐቅ የያዕቆብ አምላክ ሌላ ነው፣ የሚያስነሳው ሌላ ነው፣ ተነሹ ሌላ ነው ማለት ነው። ያህ ነው ርዕሱም እሱ ላይ ስለሆነ ማለት ነው። ግን በኢየሱስ ጊዜ የነበሩ ሰዎች ምን ብለው ያምናሉ? ምንድን ነው እምነታቸው ስንል እስኪ እነዛ ተአምር ሲያዩ የነበሩ ሰዎችን እኔ የኢየሱስን ያደረገውን ተአምር ሲያዩ ዛሬ ክርስቲያኖች ኢየሱስ እንዴት አይን ሊያበራ ይችላል አምላክ ካልሆነ ብለው ይሰብኩናል። ግን አይኑ የበራለት ሰው ይህ ምን ይናገር? አሁን ችግሩ ምንድነው? የዛኔ አይኑ የበራለት ሰው የበለጠ ዛሬ ክርስቲያኖች ስለ እሱ ያውቃሉ። ግን አይኑን ያበራለት ሰውዬ ምን አለ የሚለውን እናየው። ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ ሰዎች በመካከላቸው መለያየት ሆናል። ተለያይተው ከዛ ሊጠየቁ ከዚህም የተነሳ እውሩን አንተ አይኖችን ስለከፈተ ስለ እርሱ ምን ትላለህ? ዛሬ ክርስቲያኑ ኢየሱስ እኮ አይን አብርቷል፣ አምላክ ነው፣ እግዚአብሔር ነው ይላሉ። ግን ምን አለ? እርሱም ነብይ ነው አለ። አስባችሁታ? ያ ሰውዬ ምን አለ? አይን የበራለት ሰውዬ እርሱም ነብይ ነው አለ። ልክ እንደዚሁም ደግሞ ይሄ የአይሁድ ሊቅ ኒቆዲሞስ የምንለው ሰውዬ ያ ሰውዬ ኢየሱስን አምኖበታል። ግን ምን ብሎ ነው ያመነው ስንል እስኪ እንየው። ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ ልብ በሉ እዚች ጋር ምን እንደሚለው፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ነው የላከህ። ያ ተአምር ይሄን ልታደርግ የምትችለው እግዚአብሔር ቢረዳህ ነው እንጂ ይሄን ልታደርግ አትችልም። እና አንተ መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን ብሎ ምን ያለዋል? ይደመድመዋል ማለት ነው። ያነዛ ተአምሮችን ሲያዩ የነበረው ሴቷም ያቺ ሴት ኢየሱስ አምስት ባሎች ነበሩ ሲያላት ሴት ምን አለችው? እሷ ራሱ አሁን የሩቅ እምነት እኮ አምላክ ባይሆን አያውቅም ኖሮ አያውቅም ነበረ፣ ስለ ሩቅ ነገር እንዴት ይናገራል? እስኪ እሷ ምን አለች እናያት። እሷ ደግሞ ያለችው ሴቲቱም መልሳ ኢየሱስ ይጠይቃታል። ከዛ ሴቲቷ መልሳ ምን አለች? ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና። አስቡት፣ ኢየሱስ እንዴት ሊያውቅ ይችላል? አምስት ባል ነበረ፣ ከየት አወቀ? እሷ ገርሟታል። ከዛ በኋላ እሷ የምትሰጠው መልስ እናያለን። አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህም እውነት ተናገርሽ አላት። ይሄን ሲነግራት ገረማት። እንዴት አወቀ? አምስት ባል እንደነበረ እንዴት አወቀ? ምን አለችው ሴቲቱ? ጌታ ሆይ አንተ ነብይ እንደሆንክ አያለው። አስባችኋል? ያቺ ሴት ነገር የነገራት ሴት አይ አንተማ እግዚአብሔር ባትሆን ልትነግረኝ አትችልም፣ ይሄንማ የሚያውቀው እግዚአብሔር ብቻ ነው፣ ስለዚህ አንተ እግዚአብሔር ነህ አላለችውም። አይ አንተማ ነብይ እንደሆንክ አያለሁ አለችው። ያ የሩቅ ነገር ማወቅ ወይ ደግሞ ስለ ነገው መናገር ምንድነው? አላህ አምላክ ለሰዎች የሚገልጠው ነገር እንጂ እነሱ የሚረዱት ወይ ደግሞ ይሄ እግዚአብሔር የሆነ ብቻ ነው የሚናገረው የሚል ነገር አላሰቡም ማለት ነው። ለዛ ነው እነዛ አጠቃላይ እስኪ ህዝቡስ ምን አየ፣ ተአምሩን ሲያይ ምን አለ የሚለውን ስናይ ተአምሩን ሲያይ ዮሐንስ 6:14 ላይ ኢየሱስ የሰራውን ተአምር ሲያዩ ከዚህም የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነብይ ነው። ነብይ አስባችሁ ያንን ተአምር ያዩት ሰዎች ዛሬ እኮ ያላዩት ናቸው። ምንም ሲከሰት ያልነበሩ አብረው የማያውቁት ሰዎች እግዚአብሔር ነው ይሉናል። ግን እዛ የነበሩ እሱን ሲያዩ ያን ነገር ሲያደርግ የነበሩ ያዩ ሰዎች እሱን እግዚአብሔር ነው አላሉም። ሰዓት ያልቋል። እዚህ ጋር ቆማለሁ። ቀጥሉ።
ጀዛከላህ ሂሳብ ሊለቅ ነበር። እሺ ቀጥሉ ወንድሞች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም በላይ እንዴት
መሲ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
ሰላም ወራህመቱላሂ ወበረካቱ።
ኢብሮ፣ ፋያ፣ ኢምራንዬ፣ ኢሳቆ፣ ሳላሁ፣ ወላሂ ማንን ጠርቼ ማን ልተው? ስሚዞ የትኛው መተው ስላልቻልኩ አፏን ሁላችሁንም ወዳችኋለሁ። ባረከላሁ።
እንዴት ነው?
ማሻአላ። መሲ ደህና ነሽ ወይ? ምንድን ነው አፏን ስለበጠበጥኩ ግን አለሽ ወይ በህይወት አማን ነው?
ችግር የለውም አልበጠበትክም፣ አለሁኝ። ወላሂ ስልኬ ተበላሽቶ የአካውንቴ አብሮ ተበላሸ። ኢሜሉን ማቀው ነበረ፣ password ኡን ማቀው ነበረ፣ ግን ወደ ሌላ ስልክ ማዘዋወር አልቻልኩም።
በዛ ምክንያት ነው የጠፋሁት። ይኸው እንደገና አዲስ ከፈትኩኝ። እኔ በየ6 ወሩ አዲስ account ነው የምከፍተው። ዞሪያ አኽባራችሁ ምናምን እያየሁ ነው። ቲክቶክ ላይ ደግ እንደሆናችሁ ሰላም እንደሆናችሁ አውቃለሁኝ። ያው ስላልተገናኘን ነው እንጂ እንዴት ይዙሃል ህይወት?
አልሐምዱሊላህ።
ኢባዳ እንዴት ይዙሃል?
አልሐምዱሊላህ። አላህ ይኸው አጥንቶን ጸና ብለን ዘና ብለን ጠንከር ብለን የተንቀሳቀስን ነው። አሁን እሳት እሳት የሆኑ ወንድሞች ስላየው እነሱን confront ማድረግ ይኸው ኢምሩን፣ ኢብሮን፣ ይስሐቆን፣ ሳላህን confront ማድረግ አንቺን ራሱ ይጨምራል። አሁን ይስሐቅ የተናገረው ኢምሩ ሲናገር ነው የገባሁት። ኢየሱስ አምላክ አይደለም ብላችኋል። መርሐባ። Okay። ክርስቲያኖች ምን ኢምሩ፣ ሳላህዬ፣ ማነው ይስሐቅ፣ ኢብሮ ምን ያደርጉ ክርስቲያኖች? ዮሐንስ 1:1ን በምን ታስረዱታላችሁ? አንድ እስክሪብቶ ያዙ፣ እስክሪብቶ ያዙ። ምክንያቱም ጀማዓ ልታስተምሩ ዛሬ ዳዕዋ እንድትወጡ እኔ ቤንዚን ሰጥቻችሁ ልወርድ፣ እናንተ ታቀጣጥላላችሁ፣ እኔ ነዳጅ ሰጥቻችሁ ነው የምወርደው። ዮሐንስ ይኸውልህ ማርቆስ 2 ከ5 እስከ 7 ላይ ያለውን passage ታውቁታላችሁ አይደል? ድንግል ትወልዳለች ተብሎ grace ኡ የተነገረለትን ይዘው እንደገና ዮሐንስ 1:1 ላይ፣ ዮሐንስ 5:18 10 ነው የምሰጣችሁ፣ ግን 100 አለኝ። ወላሂ ከ50 በላይ ጥቅስ ሰጣችኋለሁ ኢየሱስ አምላክነቱን የሚገልጽ። ነገር ግን እናንተ ይህንን በምንድን ነው የምታስረዱት? ለሙስሊም እንደምታስረዱ እንዳታስረዱ በአላህ በአላህ ይዣችኋለሁ። ለሙስሊም እንደምታስረዱ እንዳታስረዱ።
በላያ ስማኝማ፣ ክርስቲያን በክርስቲያን አንድ ያላገኘውን አንተ 50 ልታገኝ ነው? በምን አንብበህ? ወደኋላ አንብበህ ነው? እንዴት አንብበህ ነው? ገልብጠህ አንብበህ ነው?
ማሻላ፣ ይሄን ስለጠየከኝ በጣም አክብሬሃለሁ። አየህ እኛና አህያ ያልፈሳ ነው ዳገት የለም። አንተ ወንጌላዊ አስተማሪ የነበሩት ወንድሞች ታስታውሳለህ ትልና ታልፋለህ በጥግ። ወንጌላዊ አስተማሪዎች theological passage ላይ ሲሄዱ 10ሩን እሰጥሃለሁ፣ 50 ወላሂ 50 እሰጥሃለሁ፣ ወላሂ ብያለሁ። አሸ አላህ ሻሂዴ 50 አለ። ግን 50ው ይኸውልህ አንዱ በአንዱ ተደጋግፎ እንጂ ብቻውን confront የሚያደርገው ቆላሲያስና ፊልጵስዩስ ናቸው። በተረፈ ግን ማለት directly የሚሉት directly እነ ቆላስይስ 2:9፣ 1:15፣ ፊልጵስዩስ 2:5፣ ዮሐንስ 20:27፣ ራእይ ላይ ደግሞ ራእይ ላይ clearly ራእይ ላይ ለምሳሌ 5:8፣ 12:13፣ 2:6 ገብቷል። እነዛን ሁሉ passage ኦች ጽፈ አሁን ፈጥነህ አወራህ ምናምን አይሰራም። ምክንያቱም አንድ ወቅት ላይ ልብ ካላችሁ አንድ ወቅት ላይ እናንተን እንደዚህ እንደጠየቅኩት ኡስታዝ ወሂድን ይኸው ወደ 600 700 ጀማ ባለበት መሀል ነው። ሮሜ 9 ማሻአላ ሮሜ እኔ አልጠቀስኩትም ሁሉ ሮሜ 9 ታች comment ሆኖ ወጥቶ ይሄን ሁሉ ካያችሁ ዱንያ ውስጥ ያሉ ካፊር ወንድሞቻችን በመጽሐፎቻቸው ላይ ኢየሱስ አምላክ ነው እየተባሉ እንደገና በጣም ደስ የሚለውን ነገር ልንገራችሁ። በዛኛው ዓለም ሳለን እንደ ኢየሱስ ቃል ነው በሚለው በዮሐንስ 1:1 ላይ አላሁመ ከአንዱ ከ99 ስሙ አንዱ አልቃል ከሚለው ላይ ነው በሚለው አልቃል ተብሏል፣ አላህ ራሱ ኢየሱስ ነው በሚል confirm አድርገው ነበራቸው። ለማን ነው ጥያቄው ካላችሁኝ መሲ እህታችን አለሽ። ከዛ ሁለቱ ኢምራን እና ሳላህ የመጀመሪያ ተጠያቂዎች፣ ኢብሮ፣ ፋያ፣ ይስሐቅ ሁላችሁ ምስሚዞ ቀጣዮች ናቸው። ወሰላሙ አለይኩም።
ወአለይኩም ሰላም። ወንድም በላያ ያኒ በላያ ነው ምልህ፣ ያው አህመድ ብለውሃል ከሰለምክ በላይ ከሰለምክ በኋላ ማለት ነው። ጥሩ ነው፣ ጥሩ ጥያቄ ነው የጠየቅከው። ግን አልሐምዱሊላህ ረብል ዓለሚን የስላሴን doctrine ምንነት ሊለይ የሚችል የተለያዩ የምንባብ ክህሎቶችን አዳብረናል። እንግዲህ ሙስሊሙ ማህበረሰብ የሚመጣበትን የክህደት አስተምሮ ለመመለስ መጽሐፍ ቅዱስን በደንብ በማንበብ የንባብ ክህሎታችንን በማዳበር፣ okay፣ ከስግብግበኝነት ውጪ፣ okay፣ ከራስ ወዳድነት ውጪ በሆነ መጽሐፍ ቅዱስ ላይ ያለውን አውድ መሰረት አድርገን፣ ታሪክ መሰረት አድርገን፣ የአይሁድን ህዝብ አይሁድን አምላክ መሰረት አድርገን ኢየሱስ ክርስቶስ መለኮት እንዳልሆነ በስነ ስርዓቱ እያስተማረ ነው። Okay፣ ለምሳሌ ምንድነው በጴንጤቆስት church፣ በካቶሊክ church እና በኦርቶዶክስ church ኢየሱስ ክርስቶስ እግዚአብሔር ወልድ ነው ተብሎ ይታመናል። እግዚአብሔር ወልድ ነው የሚለው አዋጅ ከተነገረ 1620 ዓመት ሆኗል። እንግዲህ አዋጅ ነጋሪት ተጎስሞ አዋጅ ተነግሮ ከ325 እስከ 381 ድረስ ባሉት ጊዜያቶች okay ቆይተው ምን ተደርጓል? ተወስኗል። ነገስታቱ ምንድነው የወሰኑት? ኢየሱስ ክርስቶስ እግዚአብሔር ወልድ እንደሆነ። እግዚአብሔር ወልድ ነው የሚለው ታሪክ የመጣው ከነገስታቶች እንጂ ከሐዋርያት እንዳልሆነ መጽሐፍ ቅዱስ ላይ እያየን ነው። ጳውሎስ ፈርቶና ተጠንቅቆ ኢየሱስ እግዚአብሔር እንዳልሆነ የሰበከውን እያየን ነው። በግልጽ አማርኛ ሐዋርያት ኢየሱስን እግዚአብሔር አላሉትም። እግዚአብሔር ወልድ ብላችሁ የምታምኑ ከየት አመጣችሁ ብለን ጠየቅን። የሚገርምህ ነገር እኔ ጥሩ የደረስኩበት ነገር ምንድን ነው? መጽሐፍ ቅዱስ ላይ አምስት እንትኖች አሉ፣ ስያሜዎች አሉ። አምስቱ ሁለቱ የጋራ ናቸው። ይሄ ጌታ አምላክ የሚል ቃል፣ ነገር ግን ሶስቱ የግል ናቸው። ይሄ አብ፣ ፈጣሪ፣ እግዚአብሔር የሚለው ማለት ነው። ስለዚህ ሰውም ጌታ ከተባለ okay፣ ሰውም አምላክ ከተባለ፣ ሰይጣንም አምላክ ከተባለ፣ መልአክም አምላክ ከተባለ ሁሉም እንዴት ነው የምንለያቸው የሚለውን ነገር ለመለየት መጽሐፍ ቅዱስ እኔ በጣም ነው የገረመኝ። እኔ መጽሐፍ ቅዱስ እንዴት እንደወደድኩት ታውቃለህ? እንዴት እንደወደድኩት ቃላት ራሱ ነጥሎ ነው የሚያስቀምጠው። የፈጣሪ መገለጫ ማንም ሰው አይጠቀሙም መጽሐፍ ቅዱስ ላይ። ሀገሪቱ ላይ አንድ ጠቅላይ ሚኒስተር አለ። ከአንዱ ጠቅላይ ሚኒስትር ውጭ ሌላ ሰው ጠቅላይ ሚኒስትር ተብሎ እንደማይጠራ ሁሉ መጽሐፍ ቅዱስ ላይ ከፈጣሪ ውጭ ማንም እግዚአብሔር ተብሎ አልተጠራም። ለዚህም ነው በተደጋጋሚ የምንጠይቀው፣ በተደጋጋሚ ሰው እንዲነቃ ያደረግነው። በነገር ላይ እነዚህ ሶስቱ የስላሴ doctrine ቤተክርስቲያናት በህይወት ዘመናቸው ሐዋርያት እነ ጴጥሮስና ጳውሎስ በኢየሱስ ፈጣሪነት ይመኑ አይመኑ አያውቁም። እንዴ ጳውሎስ በኢየሱስ ፈጣሪነት አያምንም normally እንደዚህ ስትላቸው እንዴ ምን አይነት ጥያቄ ነው እንዴት ነው ብለው እንደገና መጽሐፍ ቅዱስ ውስጥ ፍለጋ እየሄዱ ነው። ስለዚህ አሻሚ ቃላቶች ናቸው። አንተ ያመጣህልን ምንድን ናቸው? አሻሚ ቃላቶች ናቸው። እነዚህን አሻሚ ቃላቶች የምንለየው ምንድነው? መጽሐፍ ቅዱስ ላይ ለፈጣሪ በተሰጠው ገላጭ ቃል ነው። መጽሐፍ ቅዱስ ላይ ለፈጣሪ የተሰጠው ገላጭ ቃል ምንድነው? እግዚአብሔር ነው። አብ ብቻ ነው እግዚአብሔር የተባለው። ከአብ ውጭ ማንም እግዚአብሔር አልተባለም። ከአብ ውጭ ማንም ፈጣሪ አልተባለም። ሰይጣን አምላክ ተብሏል። ነብያት አምላክ ተብለዋል። መላእክት አምላክ ተብለዋል። እነ ጳውሎስ አምላክ ተብለዋል። ስለዚህ አምላክ የሁሉ ነገር የሁሉ ፍጡር አምላክ ከተባለ ፍጡርም አምላክ ፈጣሪም አምላክ ከሆነ በፈጣሪ መካከል ያለውን ልዩነት በምንድን ነው የምናውቀው ካል መጽሐፍ ቅዱስ ፈትፍቶ ነው የሚያጎርስህ። ፈጣሪን እግዚአብሔር ስል ፍጡርን ግን ፈጽሞ አንድም ቦታም እግዚአብሔር አላለም። ለዚህም ነው በተደጋጋሚ የምንወተውተው። ለዚህም ነው በተደጋጋሚ የኢየሱስ ክርስቶስ ሐዋርያቶች ኢየሱስን እግዚአብሔር ወልድ ብለው አልጠሩትም። እግዚአብሔር መንፈስ ቅዱስ የሚል መጽሐፍ ቅዱስ ላይ የለም። እኛ ስንጠይቃቸው እንዲህ ጳውሎስ በኢየሱስ ፈጣሪነት ቢያምን ኖሮ ኢየሱስን እግዚአብሔር ወልድ ይለው ነበረ። ልክ የነዚህ የጴንጤቆስጤ የካቶሊክና የኦርቶዶክስ ቤተክርስቲያናት እንደሚያስተምሩት እንደ doctrine ኣቸው መንፈስ ቅዱስ እግዚአብሔር ከሆነ ለምንድን ነው ጳውሎስ መንፈስ ቅዱስን እግዚአብሔር ያላለው? ለምንድን ነው ጴጥሮስ መንፈስ ቅዱስን እግዚአብሔር ያላለው? የሚገርም ነገር ያዕቆብ መልእክት ምዕራፍ 1 ቁጥር 25 26 አካባቢ እንደዚህ ይላል፣ አምልኮ ለእግዚአብሔር አብ ይላል። አስበዋል? አምልኮ ለማን ነው? ለእግዚአብሔር አብ ነው ይላል። የሚገርም ነገር ማለት ነው። የሚመለከው እግዚአብሔር አብ ነው እያሉ ነው። ታዲያ የሚመለከው እግዚአብሔር አብ ነው ካሉ እግዚአብሔር አብ ማለት ሲሉ ምን ለማለት ፈልገው ነው የሚል ግልጽ የሚያደርግ አሻሚ ቃላቶችን ሙልጭ አድርጎ ገደል የሚያስገባ ጥሩ የንባብ ክህሎትን አዳብረናል ልልህ ነው። በላያ ምን ትላለህ? ምን አስተያየት ትሰጠኛለህ? ይሄ ነገር ጥሩ የንባብ ክህሎት አይደለም ወይ ብዬ ልጠይቅህ አንተን።
ቆይ ቆይ፣ በላይ ከመመለሱ በፊት እንጨርሳ አይደለም?
እሺ እምሩ ይቀጥል። እሺ
እንጨርስና ከዛ መልስ ሰጠን ኢንሻአላህ። በዚህ በላይ ጀዛከላ ገራሚ point ነው ያነሳኸው። ግን ገና ስንጀምር በላይ መሰለህ አስበው ኢየሱስ የሚል ጥቅስ፣ ኢየሱስ አምላክ የሚል ጥቅስ ቢኖር እኮ እስካሁን አንከራከራቸውም ነበረ። ሙግታችን ይቀየርና ምን ይሆን ነበረ? ትክክል አይደለም የሚል ነገር እንከራከራቸው ነበረ። ግን ዋናው point ምንድን ነው? መጽሐፍ ቅዱስ ላይ እንኳን 50 ጥቅስ ይቀርና አንድ ጥቅስ ግልጽ የሆነ ኢየሱስን አምላክ የሚያደርግ ጥቅስ የለም። አምላክ የሚል ሳይሆን አምላክ የሚያደርግ፣ በደንብ አዳምጡኝ። አምላክ የሚል የለም ጭራሽ ነው። አምላክ የሚል ይቀርና አምላክ የሚያደርግ የለም። እሺ ይሄን ካየን እኮ አሉ አማርኛ ትርጉም በትክክል አማርኛ ትርጉም የገቡ አሉ። ምሳሌ ሮሜ 9:5 አንደኛ፣ እንዲሁም ደግሞ የዮሐንስ ወንጌል ምዕራፍ 2 መሰለኝ፣ ምዕራፍ 2 ረሳሁት እንትን የሚለው ማለት ነው። የእግዚአብሔር ልጅ እንደመጣ ነው ከዛ እንደሚለው ማለት ነው። እዛ የአምላክ ልጅ ወይም ደግሞ አምላክ የሚል ያስቀምጣል በግሪኩ ማለት ነው። Okay፣ እነዚህ አሉ። ግን manuscript ኡን ታጠና አያስኬድም። Manuscript ኡ ራሱ አያስኬድም። Okay፣ ፊልጵስዩስም የሚያወራው በእግዚአብሔር መልክ ሲኖር ሳለ እንደዚህ ቲቶ ምናምን እነሱም አያስኬዷቸውም። ከፈለክ ሁሉም እናወራበታለን። እኔ ዮሐንስ 1:1 ላይ ላወራና አቆማለሁ። ዮሐንስ 1:1 ላይ ኢየሱስ አምላክ እንደማያደርግ አሳይህና አቆማለሁ። መጀመሪያ እንደዚህ ዮሐንስ ግን እንደዚህ ይላል፣ በመጀመሪያ ቃል ነበር ይላል። በመጀመሪያ ምን ነበር? ቃል ነበር። ቃል ማን ነው ስንል ቃል ኢየሱስ ነው ይላሉ። Okay፣ ቃል ነበር ሲባል ምን ማለት ተፈልጎ ብለን እንጠይቃቸዋለን። ስንላቸው በቃ አይ ቃል ሲባል ሎጎስ ወይም ደግሞ ራሱ ኢየሱስ ነበር፣ ይሄ አካላዊ ቃል ነው ይላሉ። Okay፣ ችግር የሆነና እንቀበላቸው። ከዛ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ከዛ ቃሉ ማን ጋር ነበር? እግዚአብሔር ጋር ነበረ። ግን ቀጥሎ ቃልም እግዚአብሔር ነበር ይላል። ችለት ማስረጃቸው ቃልም እግዚአብሔር ነው ይላል። ቃል ኢየሱስ ከሆነ ኢየሱስ ደግሞ እግዚአብሔር ነው የሚል point ያነሳሉ። ግን ትክክለኛ ትርጉም አይደለም እንላቸዋለን። ትክክለኛ ትርጉሙ ያው ካሜራ ያልኩትን አሳይ ካተልቁኛል። ትክክለኛ ትርጉሙ እግዚአብሔርም ቃል ነበር ነው እንጂ ቃልም እግዚአብሔር ነበር አይደለም። እግዚአብሔር ብርሃን ነው እንደሚባል ሁሉ እግዚአብሔርም ቃል ነበር ነው እንጂ አያስኬድም። ቆይ ካሜራ ያልኩትን አሳይክ። የዮሐንስ ወንጌል መጀመሪያ ከአማርኛ ልጀምርልህ። ከአማርኛው ተመልከተው። እንደዚህ ይላል። ያው አስቀድሞ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበር ይላል። እግዚአብሔርም ቃል ነበር። አየህ፣ ቃልም እግዚአብሔር ነበር ሳይሆን እግዚአብሔርም ቃል ነበር። Which means እግዚአብሔር ተናጋሪ ነበር፣ speaker ነበር ማለት ነው። ምሳሌ እግዚአብሔር ብርሃን ነው ስትል ብርሃን የሱ ባህሪ እንደምትለው ሁሉ እዚህ ጋርም እግዚአብሔር ቃል ነበር ብሎ ያስቀምጣል። ስለዚህ ይሄ ደግሞ አንድ ልጨምርልህ ከግዕዙ መጽሐፉ ስላለ ላሳይክ። ተመልከት፣ የግዕዝ መጽሐፍ ቅዱስ ነው። ይሄ የግዕዝ መጽሐፍ ቅዱስ መጽሐፈ ቅዱስ ዘብሉይ ወዘሐዲስ ዘልሳነ ግዕዝ ይላል። የግዕዙ መጽሐፍ ቅዱስ ነው። እንክፈተው። የዮሐንስ ወንጌል እንሂድ። ዮሐንስ ወንጌል፣ ትንቢተ ኤርሚያስ ደርሰናል፣ ሕዝቅኤል፣ ማርቆስ፣ ዮሐንስ አለ። ወእግዚአብሔር ውእቱ ቃል ተመልከት። ቀዳሚው ቃል ውእቱ፣ ውእቱ ቃል ሆበ እግዚአብሔር ውእቱ እግዚአብሔር ውእቱ ቃል ካለ በኋላ እግዚአብሔር ውእቱ ቃል ይላል። የት ነበረ? እንድታይ ፈልጌ ነበረ። አዎ እዚህ ጋር ወእግዚአብሔር ውእቱ ቃል ይላል። እግዚአብሔር ቃል ነበር ይላል። ያው እግዚአብሔር ቃል ነበር ይላል። ስለዚህ ቃል እግዚአብሔር ነበር ሳይሆን ትክክለኛ ትርጓሜ እግዚአብሔር ቃል ነበር። ከፈለግ ግሪኩንም አሳያለሁ። ግሪኩን ሰዓት ለመቆጠብ ይቅርብኝ። እሺ ታዲያ የዮሐንስ ጸሐፊ ምን መናገር ፈልገው ከተባለ ኢየሱስ በነቢያት እንደተነገረ መናገር የፈለገው ማስረጃ ልስጥህ። መጀመሪያ እግዚአብሔር ተናጋሪ ነው እንደምናውቀው። ትንቢተ ኢሳይያስ እንደዚህ ይላል። ምዕራፍ 54 ላይ ይመስለኛል። ቁጥሩን ልንገርህ፣ ቆይ አንዴ። ትንቢተ ኢሳይያስ ምዕራፍ 55 ነው። እንደዚህ ይላል፣ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ አይመለስም ማለት። ስለዚህ እግዚአብሔር ተናጋሪ ነው። የሚናገረው ነገር ደግሞ ፍጻሜ ያገኛል። እግዚአብሔር ምን ተናገረ ስንል ገላትያ ምዕራፍ 3 ቁጥር 16፣ ገላትያ ምዕራፍ 3 ቁጥር 16 ምን አለ እግዚአብሔር? ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚል ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘሮችህ ይላል፣ እርሱም ክርስቶስ ነበር አለ። ስለዚህ እግዚአብሔር አስቀድሞ ተናገረ። ምን ተናገረ? ከአብርሃም ዘር ኢየሱስ የሚባል መሲህ እንደሚመጣ ተናገረ ማለት ነው። ከዛ ቃሉ ምን ሆነ? መጀመሪያ ቃል ነበር፣ ከቃሉ እግዚአብሔር ዘንድ ነበር። ይሄ ያዝልኝ። ከዛ በኋላ ቃሉ ፍጻሜ ያገኘ። ፍጻሜ ያገኘው የት ነው ከተባለ የሉቃስ ወንጌል ላይ አለ፣ ተወለደ ኢየሱስ። ስለዚህ እግዚአብሔር በነቢያት የተናገረው ቃል ፍጻሜውን አገኘ ማለት ነው። Okay፣ ምሳሌ ልስጥህ። ምሳሌ አንድ ሁለተኛ ነገሥት ይልልኝ። ሁለተኛ ነገሥት ምዕራፍ 15 ቁጥር 12 እንደዚህ ይላል። ለኢዩ አለ፣ ለኢዩ ልጆችህ እስከ 14ቱ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የእግዚአብሔር ቃል ይህ ነበር አለ። የእግዚአብሔር ቃል ነው። እንዲህም ሆነ አለ። ቃልም ስጋ ሆነ የሌለ ቁጥር 14 ላይ እዚህ ጋርም እንዲህም ሆነ አለ። ሆነ ሲባል የእግዚአብሔር ቃል ተለወጠ እንደማይባል ሁሉ ትርጉም እንደው ከተባለ ፍጻሜ አገኘ ነው። ስለዚህ እግዚአብሔር ምን ብሎ ተናገረ? እዩ ልጆችህ አራቱ ድረስ ይነግሳሉ አለ። ከዛ በኋላ ቃሉ ተፈጸመ ማለት ነው። Simply ይሄን በዚህ ከያዝነው ደግሞ ዛሬ ቃልም ስጋ ሆነ ይላል። ስለዚህ እግዚአብሔር አስቀድሞ የተናገረው ቃል ፍጻሜውን አገኘ የሚል ትርጓሜ ነው። ስለዚህ እግዚአብሔር ቃል ነበር የሚለው ይሄ ቃል እግዚአብሔር ነበር የሚለው point አያስኬዳቸውም። ግሪኩም ግዕዙም እንደማና ትርጉም ጥንታዊ የሚያስቀምጠው እግዚአብሔር ቃል ነበር ነው እንጂ ቃል እግዚአብሔር ነበር አይልም። አመሰግናለሁ። ባጭሩ ይሄን ይመስላል። እያንዳንዱን ጥቅስ ብንመለከተው በላያ በዚህ መንገድ የሚመለስ ነው።
እሺ
ከፈለግ ላሳይክ ራሱ እያንዳንዱ መልስ ሰጥተንበታል። ይሄ ሁለት ታሪክ እዚህ ጋር ይሄ ሁለት ጋር የምታየው መልስ ነው።
አፍዋን ኢምሩዬ አፍዋን አንድ ጊዜ አፍዋን መሲ እንትን ፋያን አንድ ጊዜ ወደ ላይ ስቀ፣ አንዴ ፋያን ወደ ላይ ስቀ።
Okay እሺ።
ማሻላ በጣም የምፈልገውን ነገር ስለተናገርክ ጀዛከላ። ዮሐንስ 1:1 ላይ ነጥለህ ደግሞ ማሻላ ነጥለህ አንድ ርዕስ አየህ። በአህያ ቢመጣም ጭነት እኔ አሁን 10 10 መሰረት ይዤ ነው የመጣሁት። መሲ አይደለች 10 መሰረት ነው ይዤ የመጣሁት። ዮሐንስን፣ ቆላሲያስን፣ ራእይን 10 10 basic ነው ይዤ የመጣሁት። መሲ in general ልክ እኔ እንደተናገርኩት፣ እኔ in general እንደተናገርኩት in general ነው ስብርብር አድርጋ ቁጭ ያደረገቻቸው። ማሻላ ደስ ይላል። ለእኔ አይደለም፣ እኔ አሁንም confront አደርጋለሁ። Confront የማደርገው ምንድን ነው? ወንድሞች አሉ፣ በዚህ መጽሐፍ የሚተዳደሩ ወገኖች አሉ። እነዚህ ወገኖች ይህንን የመሰለ ጽሑፍ እየተጻፈ እያለላቸው ምን ማለት ነው ለሚለው የመጀመሪያ ጥያቄ የነበረ ዮሐንስ 1:1 ጀዛከላህ መልስ ሰጥተሃል። ግን አንተ አሁን በሰጠኸው ላይ እንደው ትንሽ ሄድ እንድትልበት ስለፈለኩ ነው። ምን ለማለት ፈልገህ ነው? ልክ ነህ። 1879 ላይ እግዚአብሔር ቃል ነበር ይላል። ግን ዮሐንስ 10:30 ላይ እዛው ዮሐንስ ላይ እኔና አባት እኮ አንድ ነን ብሏል። ምን ልዩነት አለ? አንድ አይደሉ? አምላክ ነኝ፣ ያው አምላክ አምላክ ነን አንድ ነን ካለ ሌላ ምን ልዩነት አለ?
እኔና አብ አንድ ነን። እሱን ላስረዳህ። እሺ፣ መጀመሪያ ዮሐንስ 10 አይደለ? ዮሐንስ 1 አለቀ።
ዮሐንስ 10:30 ዮሐንስ 1:1 ጀዛከላህ ጁስ ጠጥተናል። አሁን ወደ ምሳ እንድንሄድ ብዬ ነው።
እሺ፣ ያው ዮሐንስ 1:1። እሺ፣ መጀመሪያ ኢየሱስና አብ አንድ አይደሉም፣ ይበላለጣሉ። እሺ፣ እሱን ከፍ በልና ክርስቲያኖች ምን ያደርጋሉ መሰለህ? ይቆርጡና እዚህ ጋር እኮ እኔና አብ አንድ ነን የሚል ነገር አለ ይላሉ። ግን እስኪ ከዮሐንስ ወንጌል ምዕራፍ 10፣ sorry sorry አይደለም፣ ከቁጥር ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ነው። እሺ፣ እንደዚህ ይላል፣ የሰጠኝ አባቴ ከሁሉ ይበልጣል። ሰምታችኋል። ክርስቲያኖች ግን ምን ያደርጋሉ? እችን ብቻ ቆርጠው ያነባሉ። ከላይ ስናነብ ምን ይላል? የሰጠኝ አባቴ ከሁሉ ይበልጣል፣ አባቴ እጅ ሊነጥቃቸው ማንም አይችልም አለ። አየህ አይደለ? ስለዚህ ኢየሱስ ከእግዚአብሔር ያንሳል፣ እግዚአብሔር ኢየሱስን ይበልጠዋል። አንደኛ point። ቀጥሎ ምን አለ? እኔና አብ አንድ ነን አለ። እዚህ ጋር ጥያቄ የምናነሳለን፣ አንድ ነን ሲባል የምን አንድነት ነው እንላለን። ለምን ከእግዚአብሔር ጋር አንድነት ያለው መልአክም አለ እኮ መጽሐፍ ቅዱስ ላይ። ምሳሌ ልስጥህ፣ ምሳሌ ተመልከት። እንዳው በመጽሐፍ ቅዱስ ማሳየት ደስ ይለኛል ካገኘሁት ማለት ነው። ምሳሌ መጽሐፈ ሄኖክ ተመልከት። መጽሐፈ ሄኖክ ምዕራፍ 15 እንደዚህ ይላል፣ ከኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መልአኩን እያለ ይቀጥላል። ከእግዚአብሔር ጋር አንድነት ያለው መልአክ አየህ አይደለ? እዚህ ጋር መልአኩ እግዚአብሔር ነው ማለት ነው እንዴ? አንድ ነው ስለተባለው አይደለም። ታዲያ አንድነቱ የምንድን ነው ስንል ተመልከት፣ አንድነቱ የዓላማ አንድነት ነው። እዛው የዮሐንስ ወንጌል ማስረጃ ያቅርብልህ። እንደምታውቀው 12 ሐዋርያት አሉ። 12 ሐዋርያት አሉ። ያዝልኝ ይሄንን። ኢየሱስ ስለነሱ ነገር ተመልከት ምን እንዳለ። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔ ወደ አንተ እመጣለሁኝ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ እጠብቃቸዋለሁ። ሐዋርያት አንድ የሆኑት በምንድን ነው ስንል ሐዋርያትም አንድ የሆኑት በዓላማቸው በስራቸው ነው። Okay፣ እንደዛ ከሆነ ኢየሱስ እንደ እኛ አለ። ስለዚህ የሐዋርያት አንድነትና የኢየሱስ አንድነት አንድ አይነት ነው። አንድ አይነት ከሆነ የሐዋርያት አንድነት መቼም የአምላክነት አንድነት አይሆንም አይደለም። መቼም የዓላማ አንድነት የሚሆነው። Okay፣ የሐዋርያት አንድነት የዓላማ አንድነት ከሆነ የእግዚአብሔርና የኢየሱስ አንድነት የሚሆነው የዓላማ አንድነት ነው። ለምን ኢየሱስ እንደ እኛ አለ፣ እንደ እኛ አንድ እንዲሆኑ አለ። ስለዚህ የሐዋርያት አንድነትና የእግዚአብሔርና የኢየሱስ አንድነት እኩል ነው simply። ስለዚህ ይሄ ጥቅስ ኢየሱስ አምላክ የሚል ድምዳሜ አያደርስም ማለት ነው። Ellicott Commentary ተመልከት፣ የመጽሐፍ ቅዱስ ማብራሪያ volume 3 እንደዚህ ይላል። ይህን ሰብራ ማለት ነው። In order that they may so know the Father through him as to became themselves one with the Father ብሎ ያስቀምጣል። እነሱም አንድ እንዲሆኑ ከማን ጋር? ከ Father ከአምላክ ጋር አንድ እንዲሆኑ አምላክን እንዲያውቁ ነው አለ። አየህ አይደለ? እሺ፣ እነሱ አንድ አምላክ ጋር አንድ ይሆናሉ ሲባል እውነት ተደምረው እግዚአብሔር ጋር አንድ ሊሆኑ እንዴ? በተአምር አይደለም። ስለዚህ ይሄ አንድነቱ የዓላማ አንድነት ነው ከተባለ የእግዚአብሔርና የኢየሱስ አንድነት የዓላማ አንድነት ነው እንጂ የመለኮት አንድነት አይደለም። አይ የመለኮት አንድነት ነው ካላችሁ ደግሞ ማስረጃችሁን አቅርቡና ሞግቱ ማለት ነው። ይሄን ይመስላል። መሲ ደግሞ ጨምሪለት።
Okay፣ በጣም አሪፍ ነው። በላየ ያው ጥሩ እያሳተፍከን ነው። ይህ ነገር እንግዲህ ኡስታዞች በዚህ በንጽጽሩ ዙሪያ የሚሰሩ scholar ኦች በተደጋጋሚ በሰፊ ያስተማሩት ነው። እንግዲህ የስላሴ doctrine normally በአዋጅ ከተነገረ ሰዓት አንስቶ እስካሁን ጊዜ ረጅም ጊዜ ነው። በቀላሉ የሚረሱት በቀላሉ እንትን የሚሉት አይደለም። ደግሞም የንባቡን አውድ በመረዳት okay የመጽሐፍ ቅዱሱ ላይ ያለውን የመለኮት አስተምህሮ ለመረዳት ፍላጎት ያላቸው በጣም ጥቂቶች ናቸው። አብዛኛው ሰው በስሜት የተሞላ ነው። አብዛኛው ሰው የተበለጠ የሚመስለው በቃ የሆነ ከእጁ ላይ የሆነ ነገር የነጠቀው ስለሚመስለው ግንፍልታነት በተሞላበት ነው ከኛ ጋር እንትን የሚሉት እንጂ በጣም ጥቂቶች ናቸው እንትን እየበረላቸው የመጡ። ስለዚህ ይሄ ነገር እኛ እየቀጠልን ከሄድን እንትን ይላሉ፣ adapt እያደረጉ ይመጣሉ ይሄን ነገር ከጊዜ ብዛት ማለት ነው። ምክንያቱም በቀላሉ የሚቀረፍ አይደለም። 1600 ዓመት ብሎ ማለት ቀላል አይደለም። Okay፣ ለዛውም እንግዲህ አስበዋል 1600 ዓመት ያክል መጽሐፍ ቅዱስ ላይ ያለው የአይሁዶች አምላክና በእነዚህ በሶስቱ ቤተክርስቲያን ውስጥ ያለው doctrine እንደሚለያይ እንደማይገናኝ እንትን አላለም፣ ህዝቡ አላወቀም። Okay፣ ስለዚህ even አሁን ምን አለ መሰለህ፣ ፖለቲካው እንትኑ ትልቅ ተጽዕኖ ያመጣው ምንድነው? ፖለቲካው ነው። Even ራሱ ኢየሱስ ፈጣሪ ነው የሚል ነገር የመጣው በፖለቲካ ምክንያት ነው። Okay፣ አብዛኛው በተለይ እነዚህ የካቶሊክ ታውቃለህ፣ የካቶሊክ empire ምን እንደሆነ፣ የካቶሊክ empire፣ የኦርቶዶክስ የ Byzantine Empire ምን እንደሆነ ታውቃለህ። እነዚህ empire ኦች ሰይፍ ይዘው ሀገር ለሀገር ቅኝ ግዛት ሲያስፋፉ ኖሩ እንጂ መጽሐፍ ቅዱስ ላይ ያለው ፈጣሪ ማን እንደሆነ አያውቁም ነበረ። Okay፣ ስለዚህ በእነዚህ በቆንጤ፣ በጴንጤቆስጤ፣ በካቶሊክና በኦርቶዶክስ doctrine ውስጥ ያለው በአረማውያኖች ዘንድ የነበረ አማልክት ነው እንጂ አይሁድ የገዛ ወንድሙን አያመልክም። እንደ አይሁድ ራሱ አይሁድ ለምሳሌ የአይሁድን አገር ራሱ በአርኪኦሎጂ ጥናት ራሱ ብታጠና አይሁድ አንድ አምላክ እንዳለው ነው የሚታወቀው። በስዕል ያልተቀመጠ ወይም ሰው አከሌ ተብሎ ያልተጠራ፣ okay፣ ስም የሌለው፣ ያኔ ስም ልክ እንደ ሰው እንደ አበበ ከበደ ምናምን ብለህ ስም እንደማታወጣለት ነው። ነገር ግን በአረማዊ ሀገር የነበሩ አማልክቶች ይታሏቸው ናቸው። ለምሳሌ በርናባስና ጳውሎስን የሐዋርያ ስራ ምዕራፍ 14 15 ላይ ብትሄድ አማልክት አድርገው ሊይዟቸው ጳውሎስ ደንግጦ ልብሱ ሊቀድ ነበረ። እኛ ሰዎች ነን፣ እንዴት ብለህ ነው እኛን አምላክ አድርጋችሁ የምትይዙት አላቸው ሲላቸው ነበረ። እንግዲህ አስበዋል። አሁን እዚህ ዘመን ጳውሎስ በዚህ ዘመን ቢኖር ያብዳል። ምክንያቱም የአረማውያን አማልክት የአረማውያን ሰዎች በርናባስንና ጳውሎስን አማልክት አድርጋቸው ሊይዙ ሲመጡ ምንድነው የሚመለከው? እግዚአብሔር ነው። ሰማይና ምድርና በውስጡ ያለውን የፈጠረ የሚመለከው እግዚአብሔር እንጂ እኛ አይደለንም፣ እኛ ሰዎች ነን ያለው። Okay፣ እኛ ሰዎች ነን እንዳለው ሁሉ ኢየሱስን ምን ብሎ ነው የሰበከው? ሰው ነው ብሎ ነው የሰበከው። ስለዚህ አይሁዶች ያመለኩት አምላክ ማን እንደሆነ መጽሐፍ ቅዱስ ላይ ግልጽ ነው። በእነዚህ ሶስቱ ቤተክርስቲያን የሚመለከው ደግሞ ግልጽ ነው። በፖለቲካ ምክንያት የመጣ ነው። ስለዚህ ረጅም ጊዜ ስለፈጀባቸው አይለቃቸውም ነው የምንለው። አንዱ ይሄ ነው። ሁለተኛው ነገር ደግሞ መጽሐፍ ቅዱስ ላይ መጽሐፍ እንትን ነው፣ በቋንቋ ነው የተላለፈው። መጽሐፍ ቅዱስ ምንድነው? በቋንቋ ነው እንትን የተባለው። አንድ ቋንቋ ደግሞ የራሱ የሆነ ስርዓተ ነጥብ አለው። የራሱ የሆነ ምን አለው? አውድ አለው። የራሱ የሆነ ምን አለው? መግባቢያ አለው። አሁን ለምሳሌ ሮሜ 9:5ን በተደጋጋሚ ኢየሱስን ፈጣሪ ለማድረግ ነው የሚያመጡት። ነገር ግን ሮሜ 9:5 ርዕሱ የሚያወራው topic የእግዚአብሔር ሉዓላዊ ምርጫ ነው የሚለው ታውቃለህ። ስለዚህ እግዚአብሔር እንደሚመርጥ ነው። እግዚአብሔር እስራኤላውያኖችን ይመርጣቸው እንደነበረ።
አፏን መሲህ አፏን ሮሜን አናስገባውና ለምን አሁን basic ይዘን ማሻላ በጣም አመላለሳችሁን ወድጄዋለሁ። ቁርጥ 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 ያለ ነው። 372 ሰው አለ። ከጀማ ውስጥ ደግሞ ይሄ ትምህርት በግድ የሚያስፈልገው ሰው አለ። ዮሐንስ ላይ ነው ረግጠን የያዝነው።
በላይ በላይ አይደለም፣ ላቋርጥ አይደለም ወንድሜ፣ መጀመሪያ እኔና ባንዴ በቃ አይደለ?
አፏን ይምሩዬ አፏን
ግልጽ ነው እሱ አይደለ? በቂ ነው። በቃ በቂ ከሆነ ወንድሞች ቀጥሉ።
እኮ እሱን ልመልስ ነው። መሲና አንዴ ላናግራት ብዬ ነው እንጂ አንተ ጋር ልመለስ ነው። አንተ ጋር ልመጣ ነው። አንድ ሰከንድ አንተ ጋር እንዳትወጣ ማለቆ የት ነው የምትወጣው?
Okay፣ እሱ ላይ ቅር አይ ልወጣ ፈልጌ ነው።
አንተ ነህ እኮ ተጠያቂ።
አይ በላይ አይ ነገ ነገ ጠዋት
አንተ ነህ ኢየሱስ አምላክ አይደለም ብለህ ስታወራ የሰማው መመለስ አለብህ። አንተ ነህ እንድትመልስላቸው እፈልጋለሁ።
ኢትዮጵያ 8 ሰዓት ሆኖብኛል።
እኔም ጥያቄ ነበረብኝ። መጽሐፍ ቅዱሱ ላይ ኢየሱስ አምላክ ነው ብሎ ዮሐንስ 1:1 ነበረ። ጀዛከላ መልስ ሰጥተሃል። ያልገባው ካለ ይግባና እንደገና ያስረዳው ልክ አይደለም ይበልና ያስረዳል። እንደገና ደግሞ ዮሐንስ 17ን ጨምረህ አንድ ነን የሚለውን ዮሐንስ 30ን ከፍለህ አስረድታል። ከዮሐንስ አልወጣም። አሁን እኔ ተረድቻለሁ። አይ አልተረዳሁም፣ እሱ የተናገረው ሌላ ጉዳይ ነው የሚል ከሆነ ሌላ ጉዳይ ለእኔ ተስማምቶኛል። እሰየው። ያልተስማማው ካለ በሩ ክፍት ነው። 400 ሰዎች አላችሁ፣ ና ይምሩ ልክ አይደለም በሉና መነጋገር ይቻላል። እኔ ግን ቅር ያለኝ ነገር አለ። አሁንም ኢምራን ጋራ ቅር ያለኝ ነገር አለ። በሁለቱ መልሷል። እንዴት ታዲያ ቶማስ ዮሐንስ 20 ላይ ጌታዬና አምላክ ያለው አምላክ ስለሆነ አይደል? አምላክ ካልሆነ እንዴት ብሎ ነው ጌታዬና አምላክ የሚል? ዮሐንስ ላይ ሳልወጣ ዮሐንስ ላይ።
እሺ በላይ ወንድሜ በጣም ይሄ ልመልስልህና ኢንሻአላህ ከዛ በኋላ ነገ ደግሞ ልምጣ። እሺ በጣም ይቅርታ በላጃ ግን ነገ ጠዋት ፕሮግራም አለኝና እቺ ግን እሺ ወንድሜ
ኸይር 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 ወላሂ ኸይር። ለጀማው መድኃኒት ከሰጠኸው እኔ ምንም ችግር የለብኝ።
Okay። ሶስተኛው ደግሞ ምንድነው ዮሐንስ ላይ እኮ እንትና ይሄ ማን ነበር ስሙ? አስታውሰኝ ስሙን።
ቶማስ።
ቶማስ ኢየሱስን ጌታዬና አምላኬ አለው። ስለዚህ ጌታዬና አምላኬ ስላለው እሱ ጌታ ነው የሚል ነገር ይነሳል። ግን ደግሞ እኛ ብለን መልሰናቸው አያስኬዳችሁም። ለምን እንደማያስኬድ ላሳያችሁ። እሺ፣ ለምን አያስኬድም ካል መጀመሪያ አንድ እግዚአብሔር ነው ያለው። ገና ስንጀምር አንድ እግዚአብሔር ነው ያለው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እንደዚህ ይላል። ስለዚህ ለጣዖት የተሰዋው ስጋ ስለ መብላት የሆነ እንደሆነ፣ ጣዖት ሕይወት የሌለው እንደሆነ እና ከአንዱ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን ይላል። አንድ ጌታ ነው ያለው እንጂ ኢየሱስ ሁለተኛ አይደለም። አንድ ጌታ ብቻ ነው ያለው። መጀመሪያ ጥቅስ ስንጀምር ማለት ነው። አንደኛ ቆሮንቶስ 3 አንድ አምላክ አብ አለን የሚለው። ይሄን ከያዛችሁ የዮሐንስ ወንጌል ምዕራፍ 20 ላይ ምን የሚል ቃል አለ? ቶማስ ጌታዬና አምላኬ ብሎ መለሰለት ይላል። ጌታዬና አምላኬ ይላል። ጌታዬና ጌታዬ አምላኬ የሚል እዚህ ጋር። ይሄ ግን ትክክለኛ ትርጉም አይደለም። እንግሊዝኛው ተመልከቱ ምን እንደሚል። Thomas answered him, "My Lord and my God" አለ። My Lord and my God፣ and የምትል ቃል አለች፣ እና የምትል ቃል አለች። ቶማስ ጌታ ያለው አካልና እንዲሁም ደግሞ አምላክ ያለው አካል ስንት ናቸው? ብለን እንጠይቃለን። ሁለት አካላት ናቸው። Okay፣ በግሪክም ሰዋስው ስንመጣ ካይ የሚል ቃል አለ። በግሪክም ቃል ካይ የሚል ቃል አለ። ካይ ማለት እና ወይም and የሚል ቃል ነው። Okay፣ ካይ የሚለው ደግሞ ቃል በሁለት ሙያ ስሞች፣ በሁለት ስሞች መካከል ከመጣ የሚያመላክተው ሁለት አካላት ነው። ማስረጃ አንድ የግሪክ ህግ አለ። Granville Sharp rule ይባላል። ስድስተኛ ህግ ነው። የግራንቪል ሻርፕ የግሪክ ሰዋስው ህግ ነው ማለት ነው። ስድስተኛው ህግ እንደዚህ ተመልከት። እንደዚህ ይላል። ሁለት ነጠላ የማዕረግ ስሞች፣ እንዳውም ይላል ተመልከት፣ እንደዚህ ይላል። ሁለት ተመሳሳይ ሙያ ያላቸው ስሞች በእና ካይ ተያይዘው በሁለቱ ስሞች መጀመሪያ ውስጥ መስተአምር ካለ ስሞቹ ስለተለያየ አካል የሚናገሩ ናቸው አለ። መሀል ላይ ካይ ካለ፣ ያው እዚህ ጋር ካይ አለ፣ ተመልከተው። ያው እዚህ ጋር ካይ አለ፣ ካይ አለ። ስለዚህ ይህ አንቀጽ የሚለው ስለ ሁለት አካላት ነው። ሁለት አካላት አሉ። ማንና ማን ናቸው? ጌታ የተባለና አምላክ የተባለ ሁለት አካላት አሉ ማለት ነው። ጌታ የተባለው ማን ነው ስንል ኢየሱስ ነው። ኢየሱስ ጌታ ነው እንደምናውቀው በመጽሐፍ ቅዱስ የአዲስ ኪዳን ጌታ ነው። አምላክ የተባለው ስንል ማን ነው ከተባለ እግዚአብሔር ነው የሚሆነው። ይሄ በግራንቪል ሻርፕ rule መሰረት ማለት ነው። አይ ይሄ አያስኬድም፣ ህጉ ትክክል አይደለም ደግሞ ካሉ አንድ ሙግት እናነሳቸው። ሙግቱን መሰለህ አንድ ላሳይህ። ኦሪት ዘፍጥረት ምዕራፍ 19 እንደዚህ ይላል። ሁለቱ መላእክት በመሸ ጊዜ ወደ ሶዶም ገቡ። ያው መላእክቶች መጡ። ከዛ በኋላ እንትን ያወራቸዋል፣ ይሄ ሎጥ ያወራቸዋል። ከዛ ምን እንደሚል ተመልከት። እነሆ ባሪያህ አለ። የሚያወራው መላእክቶችን ነው። መላእክቶችን እያወራ ብሎ ይናገራል። እነሆ ባሪያህ አለ በፊትህ አለ። ሎጥም አላቸው ጌቶቼ፣ ጌቶቼ የሚለው በግሪኩ ጌታ ነው ያለ። እንዲህ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል እያለ ያወራል። እውነት እዚህ ጋር ሎጥ መልአኩን ጌታ እያለ ነው፣ አምላክ እያለ ነው ስንል አይደለም። ነገር ግን ሎጥ በመልአኩ አማካኝነት እግዚአብሔርን እያወራ ነው እንላለን። Okay፣ ተመልከቱ። And Lot said unto them, "Oh, not so, my Lord" አለ። አምላኬ እንደሱ አይደለም አላቸው። ለማን? ለመልአኩ። ሁለት መልአክ ናቸው፣ ግን እሱ አምላኬ አለ። አምላኬ እያለ ያወራል። እሺ፣ እዚህ ጋር አምላኬ ያለው ማን ነው ስንል እግዚአብሔር ነው። ነገር ግን እኮ እያወራ ያለው መልአክን ነው። ታዲያ ምንድን ነው? በመልአኮች አማካኝነት እግዚአብሔር እያወራ ነው። ስለዚህ ቶማስ በኢየሱስ አማካኝነት እግዚአብሔርን እያወራ ነው። ስለዚህ ጌታዬም አምላኬም ያለው ማን ሊሆን ነው? እግዚአብሔርን ሊሆን ነው። አይ አያስኬዳችሁም፣ ትክክል አይደላችሁም። እዚህ ጋር እያወሩ ያለው ኢየሱስ ስለሆነ ኢየሱስ አምላክ ነው ካላችሁ ደግሞ እዚህ ጋር መልአኮቹን ሎጥ አምላክ ስላቸው፣ Lord ስላላቸው እነሱም አምላክ ይሆናሉ ማለት ነው። ይሄን ይመስላል። ማስረጃዎች በጣም ብዙ commentary ዎች አሉ። ግን commentary ዎች በቃ ለምሳሌ Pulpit Commentary፣ Pulpit Commentary የመጽሐፍ commentary እንደዚህ ይላል። Adonai, which should rather to be Lord፣ መተርጎም ያለበት Lord ተብሎ አዶናይ ተመልከት፣ አዶናይ ያላቸው፣ አዶናይ ያላቸው መልአኮች ማለት ነው። ይህ አይደለ? ስለዚህ መልአኮቹ አዶናይ አይደሉም፣ ግን ሎጥ በመልአኮቹ አማካኝነት እግዚአብሔርን እያወራ ነው ካላችሁ በተዘዋዋሪ ቶማስም በኢየሱስ በኩል እግዚአብሔርን እያወራ ነው። ግን ቅሉ ይሄ ጥቅስ የሚያወራው ስለ ሁለት አካል ነው። አንደኛው ማን ነው? እግዚአብሔር ነው። ሁለተኛው ደግሞ ኢየሱስ ነው፣ ጌታና አምላክ የተባለው። አመሰግናለሁ።
ጥሩ፣ okay በሉ። እኔ ጋ የሆነች ልጅ አለች። መብራት አብርቼ ነው ቁጭ ብዬ እያወራ ያለሁት። መብራት አትወድም፣ እስካሁን አልተኛችም። ልትተኛ ነው እና ደህና አደሩ ልበላችሁ።
ቆይ፣ እስሚዞ ሀሳብ አለ።
መልካም።
ሀሳብ አለ።
አንድ ሰከንድ፣ አንድ ደቂቃ ስጭኝና ይምሩ ምንዳህን አላህ ይክፈል። ክርስቲያን ወንድሞቻችን ይምሩ ያስረዳው ነገር መቼም ገብቷችኋል ብዬ አስባለሁ። ስለ እናንተ ግድ ይለናልና እውነትን እንድታውቁ የምንችለውን ሁሉ እንጥራለን። አላህ በፈቀደልን መልኩ እንችላለን፣ እንጥራለን። አቅም ይሆነናል። ያነበብነውን ማስረጃ ያገኘነውን ሁሉ እንሰጣለን። ጥያቄ ካላችሁ ኢምሩ ቤት ይከፍታል። እስሚዞ አለ፣ እንደገና መሲ አለች፣ ኢብሮም አለ፣ ኡስታዝ ወሂድም አለ፣ እኛም አለን። ኑና ጠይቁን፣ እንማማር።
ለመማማር እንጂ ትበልጣለህ ታንሳለህ ተባብለን አናውቅም። ወደ ብርሃን እንውጣ ነው ያለው። ወደ ብርሃን ለመውጣት ነው። ምንዳህን አላህ ይክፈል ወንድሜ። ደክሞሃል፣ ድካምህን አላህ ይመዝግብልህ። በአላህ መዝገብ ላይ ሁሉ ይሁን። የዓለማቱ ጌታ ከአንተ ጋር ይሁን። ባረከላህ።
ያ ሽኩራን አሜን። እሺ ስሚዞ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ሰላም።
ሰላም ወራህመቱላህ።
ዛሬ የታሰበው ርዕስ ላይ አራት ጥቅስ ብቻ በመጥቀስ እንትን ልበለው። አራት ጥቅስ ብቻ፣ ያው አንዱ አምላክ ማን ነው የሚለው ማለት አንዱ ላይ ምን ወልድ ኢየሱስ ወልድ እግዚአብሔር አልተባለም የሚል ሙግት ነው መሲ ያቀረበችው። ይሄም በ confidence የምንናገረው ነው። የትኛውም የመጽሐፍ ቅዱስ ክፍል ላይ እንግዲህ አሁንም እንደው የሚለው ምንድን ነው ሲባል ይኸው እዚህ ጋር ላሳያችሁ አንዴ አራት ጥቅስ ብቻ። ካሜራ ወደ እኔ ነው።
አየነ አየነ፣ ካሜራው ወደ አንተ ነው።
ኧረ አታርም።
ጎርምሰሃል ጎርምሰሃል።
Okay ጎርምሻለሁ። Okay፣ ዮሐንስ ወንጌል ምዕራፍ 8 ላይ ሁላችንም የምናውቀው ጥቅስ አለ አይደል? የዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ የሚናገር ጥቅስ አለ። አባታችሁ አብርሃም ቀኔን የት አለ? 54 እንደዚህ ይላል። ኢየሱስም መለሰ እኔ ራሴ ባከብር ክብሬ ከንቱ ነው፣ እኔ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። እናንተ አምላካችን የምትሉት አባቴ ነው አለ። እነርሱ አምላካችን የሚሉት ማንን ነው? ክርስቲያኖች honestly በደንብ ተከታተሉ። አምላካችን የምትሉት አባቴ ነው አለ። እነርሱ አምላካችን የሚሉት ማንን ነው? አብን ነው። አብ ደግሞ እነሱ ማን ብለው ነው የሚያምኑት? አብን ማን ብለው ነው የሚያምኑት ሲባል አንዱ እግዚአብሔር ብለው ነው የሚያምኑት። አንዱ እግዚአብሔር። ለምሳሌ እዚህ ጋር ስትመለከቱት ጥቅሱን እናንተ አባታችሁን ስራ ታደርጋላችሁ አላቸው። እኛ ዝሙት አልተወለድንም፣ አንድ አባት አለን፣ እርሱም አንድ አባት አለን። አንድ አንድ የሚለውን ያዙልኝ። አንድ አባት አለን፣ እርሱም እግዚአብሔር ነው። አንድ አባት አለን፣ እርሱም እግዚአብሔር ነው። እነርሱ አንድ እግዚአብሔር አለ ብለው ነው የሚያምኑት፣ ወይም አንድ አባት አለ ብለው ነው የሚያምኑት። እርሱም አንዱ እግዚአብሔር አብ ነው። ይኸው አብ አብ ብሎ አስቀመጠ። በተመሳሳይ ጳውሎስ እና ሐዋርያቶች ከነርሱ ከአይሁዳኖች የተለየ ነገር ነው የተናገሩት ተብሎ ሲባል እንግዲህ ሁሌም የምንጠቅሰው ጥቅስ አለ አይደለ? አንድ ቆላሲያስ ምዕራፍ 8 ቁጥር 4 ላይ እንግዲህ ለጣዖት የተሰዋን ስጋ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለናል። ከአንዱ በቀር ማንም አምላክ እንደሌለ እናውቃለናል። አንዱ የተባለው ማን ነው? አንዱ የተባለው ማን ነው ሲባል እዚሁ ጥቅስ ላይ ማየት እንችላለን። እዚሁ ጥቅስ ላይ ማየት እንችላለን። ነገር ግን እዚህ ላይ ሌላ ሊነሳ የሚችል ሙግት አለ። ኢየሱስ ግን ማንን ነው አንዱ አምላክ ብሎ ያለው? ኢየሱስ ማንን ነው አንዱ አምላክ ብሎ ያለው? ጥቅስ እንመልከት። እዛው ዮሐንስ ወንጌል ላይ እንመለስ። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ እንመልከት። እየተናገረ ያለው ስለ አባቱ ነው። ተመልከቱ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላ በራሱ ስም ቢመጣ እርሱን ትቀበላላችሁ። እናንተ እርሱ በእርሳችሁ ክብር የምትቀባበሉበት ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችኋል? ኢየሱስ አንዱ እግዚአብሔር ያለው ማንን ነው? መሲ ማንን ነው?
እግዚአብሔርን።
አብን። ይኸው እኔ በአባቴ ስም መጥቻለሁ አለ። ከእርሱ ስም የመጣበት እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም። ሌላ በራሱ ስም ቢመጣ እርሱን ትቀበላላችሁ። እናንተ እርስ በእርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ ነው ይላል። እግዚአብሔር ኢየሱስ ማን ነው? አብ እግዚአብሔር ተብሎ መጠራት በጣም በሚደንቅ ሁኔታ ከ10 በላይ ጥቅሶች አሉ። ከ10 በላይ ጥቅሶች በጣም በተደጋጋሚ ልናነሳቸው የምንችላቸው ማለት ለምሳሌ ገላትያን ላይ እዚህ ጋር ገላትያን ምዕራፍ 1:1 ላይ ቀላል ጥቅስ ከገፍታችሁ ብታዩት ገላትያን ምዕራፍ 1:1 ላይ ብትመለከቱት በእግዚአብሔር ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ይላል። ይኸው እዚህ ጋር እግዚአብሔር አብ ብሎ እንደተቀመጠው ኢየሱስ እግዚአብሔር ተብሎ የተቀመጠ አንድ አሳዩን ነው። መሲም እስከ ዛሬ ስትሞግታችሁ የነበረው ይሄን ነው። እግዚአብሔር አብ እንዳለው እግዚአብሔር ወልድ ብሎ የተቀመጠበት አንድ ጥቅስ አሳዩኝ። ለምሳሌ ይኸው በደንብ በተደጋጋሚ ኤፌሶን ምዕራፍ 6 ቁጥር 23 ላይ ምን ይላል? ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላም፣ ፍቅር፣ እምነት ከእናንተ ጋር ለወንድማችሁ ይሁን ይላል። ከእግዚአብሔር አብ ይኸው አሁንም ተደጋጋሚ እግዚአብሔር አብ እያለ ነው። እግዚአብሔር አብ እያለ ነው። ፊልጵስዩስ ምዕራፍ 2 እስኪ ሰለቻችሁ እግዚአብሔር አብ የሚል አለ። ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ ብትመለከቱ እዚህ ጋር መላእክት ሁሉ ለእግዚአብሔር አብ ክብር ለኢየሱስ ክርስቶስ ጌታ እንደሆነ ይመሰክሩ ዘንድ ነው አለ።
ማንን ምን ብለው ይመሰክሩ ዘንድ? መላስ ሁሉ ለእግዚአብሔር አብ ክብር። እግዚአብሔር አብ የሚል በተደጋጋሚ ተቀምጧል። ይሄ እግዚአብሔር የማን እግዚአብሔር ነው? የማን እግዚአብሔር ነው ሲባል የኢየሱስም ጭምር ነው። የኢየሱስም እግዚአብሔር ነው። እንግዲህ ይሄ ጥቅስ በጣም በሚሰለች ሁኔታ ከ20 ጊዜ በላይ ኢየሱስ አምላክ እንዳለው ተቀምጧል። አሁን እያወጣሁኝ ባሳያችሁ ልክ እግዚአብሔር አብ ብሎ እንደሚያስቀምጠው እስኪሰለቻችሁ ድረስ አንደኛ አይሁዳውያኖች አብ አንድ እግዚአብሔር ብለው የሚሉት ማንን ነው? ኢየሱስ ራሱ ከውስጥ እንዳደረገው ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ለእናንተ አምላክ የምትሉት ለእኔ አባቴ ነው አለ። እነርሱ አምላክ የሚሉት ማንን ነው ሲባል አንዱ እግዚአብሔር አሉ። አንዱ እግዚአብሔር አብ አሉ። አንዱ እግዚአብሔር አብ፣ አንድ እግዚአብሔር አብ አለ ብለው ነው የሚያምኑት። ኢየሱስን ሳይሆን እግዚአብሔር አብ አለ ብለው ነው የሚያምኑት። ኢየሱስም እግዚአብሔር አብ ብሎ አንድን quote እንደሚያደርግ በተለያዩ ቦታዎች ላይ ከአንዱ በቀር ከአንዱ በቀር ከአንዱ በቀር እያለ በተለያዩ ቦታዎች ላይ ይናገራል። ከአንዱ በቀር እግዚአብሔር፣ ከአንዱ በቀር ከአንዱ በቀር እያለ ለምሳሌ ስንት ላይ ነው? ሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ኢየሱስም ስለምን ቸር ትለኛለህ ከአንዱ ከእግዚአብሔር በቀር ቸር ማንም የለም እያለ የሚናገርበት፣ ከአንዱ በቀር ከአንዱ በቀር እያለ ማቴዎስ ወንጌል ምዕራፍ 20፣ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ በተደጋጋሚ ቦታዎች ላይ ይናገራልና ኢየሱስ አምላክ እንዳለው ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ መንፈሳዊ በረከት የባረከን የጌታችን ይሄ ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይሄ ጥቅስ አምላክና አባት ይባረክ የሚለው በተደጋጋሚ በተለያዩ ቦታዎች ላይ ተጠቅሞታልና እኔ በጣም የሚገርመኝ ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ያለው ጥቂትም ወደፊት እልፍ ብሎ ወደፊት ወደቀና ሲጸልይ አባቴ ቢቻልስ እቺ ጽዋ አለ። ያንን አንዱ አምላክ አብን ቢቻልስ እቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን ይላል። ይህንን የእናንተ ትርጓሜ መጽሐፍ አንደምታ ትርጓሜ መጽሐፍ ላይ ሄዳችሁ ብታዩ ሰገደለት ይላል። ለአንዱ አምላክ ሲሰግድ ነበረ። ስግደት ምንድን ነው ሲባል እንደ ክርስቲያኖች አስተምሮ እንደ ኦርቶዶክሶች የክብርና የአምልኮ ስግደት አለ ተብሎ ይባላል። ለአምላክ የሚሰገደው ስግደት የክብር ነው ለአምልኮ? መሲ ኢየሱስ ለአምላክ የሰገደው ኢየሱስ ለአምላክ የሰገደው አምልኮ የአምልኮ ነው የክብር ነው የሰገደለት? የአምልኮ አምልኮ ሲሰግድለት ነበር። Even ይፈራው ነበረ። ዕብራውያን ምዕራፍ 5 ቁጥር 7 ላይ ጸሎቱ ለምን እንደሚሰማለት ሲናገር እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት ይላል። እግዚአብሔርን ስለመፍራቱ እንዴ ማንን ነው የሚፈራው? አምላክ አምላክን ፈራ። አምላክ አምላክን አመለከ። ለአምላክ አምላክ አለው። አንዱ አምላክ ነው ሌላን አምላክ አንዱ አምላክ የሚለው በጣም
በነገር ላይ እስሚዞ ተጨማሪ ሳረሰው ማለት ነው። ኢየሱስ ራሱ እግዚአብሔርን ፍሩ እያለ ነበር ሲያስተምር የነበረው። ይህም ብቻም ሳይሆን ሰዎች ራሱ ኢየሱስን እግዚአብሔርን እንደሚፈራ ነው የሚያውቁት። ለምሳሌ አይኑ የበራ ሰውዬ ኢየሱስ ሐሰተኛ ነው ሲሉት አይሁዶቹ ማለት ነው፣ እንዴት ነው ኢየሱስን ሐሰተኛ ነው የምትሉት? እግዚአብሔርን ባይፈራና እግዚአብሔርን የሚሰማ ሰው ባይሆን ኖሮ ይህንን ተአምር ማድረግ አይችልም ነበር ነው ያለው። ስለዚህ እግዚአብሔርን የሚፈራና እግዚአብሔርን የሚታዘዝ የእግዚአብሔር መንፈስ በሱ ላይ እንደሚሆን ነው የተናገረው። የሚገርመው ነገር በጣም ነው የገረመኝ።
ያ እሺ፣ ቀጥል።
አረ ልጅቱ
ጨረስና ተራ እየጠበቅኩ ስለነበረ ነው ትንሽ ደከመኝ።
ጨርሻለሁ። ጀዛከላህ።
በሉ።
እንውረድልሽ መሲ።
መሲ አሀ በእኔ ተራ ሲደርስ ነው እንደ የምትወዱት? ቁጭ ብዬ እኮ ከቅድም ጀምሮ እየጠበቅኩ
ልጅቱ ይኸውልህ አሁን ሲጀመር እሷ
አይ ያዘጋጀሁትን ኖረ ነዋ። ከቅድም ጀምሮ ስንት ሰዓት ቁጭ ብዬ
ነገ እገባለሁ። ልጅቱ ነውር ነው ይሄ ወላሂ የተገላበጠች ነው። መብራት አብርቼ
2 ደቂቃ ስጪኝ። ለማንኛውም 2ና 3 ደቂቃ ስጪኝ።
ኧረ ቆይ ነገ ቆይ ደህና ደሩ ቻው። እንዴ።
Mi nga final sa waay code boo xam ne code 6 woon ak
Yow moo yaa may kii ay rose yëpp doo ma may.
Yow doo am doo am
Tey dañoo kontaan, tey dama leen a may ñaari bii premier mi-temps yu normal, ay code yu baax.
Waaw, gis nga tey après may leen benn code 4 bu fajar.
Moo waaw moo moo koy aw ma fayam.
Modou may na la Moo yow doo may fleur.
Yow Ibrahima Diallo, yow ñaata yoon
Ak yu nii gars yi aw ma seen fay de.
Yow bi ñuy wax del déglu, yow yaay déglu.
Bii bi ñaata yoon la wax ma nañ ko répété muy répété ngay noppiloo nit ñi. Bii bi bul wax, noppil.
Ma ne ko ñoom ñaar awma seen fay gaayen. Sama auditeurs yi daa mel ni tey moom dañoo kontaan ñoom it. Tey moom gaayen ñu ngi tapote. Tey ñu ngi tapote tey.
Tey seen yaram a tàng.
Bibi.
Waaw.
Bibi, tey gars yi dama leen génnal code 4 bu leer nañu première mi-temps bu amul benn werante.
Mooy match Yémen bi.
Ibrahima, baal naa la, dama lay toog rek.
Kan la woon?
Match Yémen.
Yémen la woon. Équipe bu ñàkk fayda lijjanti dina dugal première mi-temps wala du dugal première mi-temps.
Est-ce que du Yémen ak kii boobu maa ngi woon fële ci àll bi, Yémen la.
Yémen ak Irak la.
Ma ne ko Ma ne leen gars yi, non, du Irak de, match bu njëkk bi la, bi njëkk.
Ñoom dañoo dugal. Arabie Saoudite, waaw, boobu maa ngi leen
Arabie Saoudi, Arabie Saoudi ak Koweït.
Non, Arabie, Yémen ak Arabie.
Waaw, Arabie Saoudite.
Non, Yémen Arabie Saoudi la.
Gars Ma ne ko waa ji day toj mbaal yi première mi-temps ci këram.
Yémen Arabie Saoudi.
Te waa ji amul doole.
Waa ji amul doole, déggoo ma, kee code 1 la am. Kee am code xaw ma 26 xaw ma 20 ñaata.
Kon nanga àbboon Adama tey de, Adama nga àbb tey.
Oui, tey kay daa mel ni Adama dafa seeti woon.
Pourtant nag xola yow sa kii bi nu mu tudd, sa équipe bële bi nga joxe woon fële, kii Ismaël xawma.
Ismaël, waaw.
Ismaël, xanaa xamoo match bi yëpp dama ko defoon X ba pare def tamit match kii bi X nu mu tudd.
Bon. Man xoola.
Match Arabie Saoudi bi.
Man am na yoo xam ne xam nga joxe ñoom ñaari match yooyu, pourtant wax naa ko ci biir samay biir wax sax. Ñaari match yëpp nee naa leen ñaari match yi day niir. Ñett match yi laa jëloon, mais benn bi moom dafa échec à 90e minute. Code 21 la woon, ñett match yi laa boole woon muy code 21. Far ñaari jàpp, beneen bi daw deux.
Man nag bi laa boole woon, moo tax bi waa ji dugalee 80, waa ji kay gain temps additionnel la ko Arabie Saoudi yoxos, mais ñoom ñaar ñëpp nul laa leen jëloon.
Waaye dafa jël
X laa leen defoon. Ñoom ñaar ñëpp wóor na Yàlla X laa leen defoon.
Ibrahima, lan laa waxoon? Waaw Ibrahima, man affaire yi day wàcc noonu, may wax rek di fàtte.
Waaw, kii code 100 la leen dugale de, nu mu demee ni?
221 la.
Ibrahima, jëlal côté bibi bi.
Kii de Dukkure la, Dukkure.
Ibrahima, côté bibi bi nee na Newcastle ak Aston Villa, les deux équipes marquent.
Dafa nekkul.
Nga dem ñaani Everton benn but.
Ah moom wàccagul.
Yaa ngi dégg, Ibrahima?
Te 11 presque jot na. Wala daa may ñëw ah.
Nga dem Championship, Watford nga jox ko victoire direct, loolu la bii bi maye.
Dëggal loolu, waaw.
Waaw, loolu la bii bi maye, xoolal, dégluwaatal.
Loolu ëpp na code 4.
Waaw, Aston Villa ak Newcastle, les deux équipes marquent.
Newcastle ak Aston Villa.
Waaw, léegi kii nu mu tudd, Manchester City ak Everton, nga ñaan Everton benn but.
Falzo, ziar naa la.
Nga dem Championship, nga jël fa kii Watford, jox ko victoire direct, loolu la bii bi maye.
Lu porte muus la, xam nga porte muus moom la.
Ok, ñoo far, merci.
Xaadim Rasul, waaw, yow su tur bi neex na de, nee na jël ma ma jox la lu garaaw. Lu garaaw baa dina wóor. Tàllal sax benn tàllal.
Eh yow, Nottingham Forest loo gis bi?
Dañuy dugalante.
Nottingham Forest ah.
Waaw, mais suba moo xëyee nii damay génn kaasu ataaya de, parce que suba moom lu ma suba moom dama suba fii.
Mais suba dinaa la dégluwaat su ma xëyee bon.
Il faut ma génne kaas yow. Mais match yi ma joxe nii génne naa kaas de. Waaw, El Niño, El Niño, man risqué wu ma de. El Niño, man du ma risqué de. Ñoo yéen seen man su fekkee man la damay risqué di xataraay, mais bu may joxe fii du ma ko risqué de. Naar bi à chaque fois foofu la leen di xaar. Voyage mystique yooyu sa tur yoo tamit neex na. Waaw, man genre tur yi laay bëgg. Genre damay TikTok, damay bëgg ngeen indi ay tur yu raar. Voyageur mystique, ay voyageur ñu laa bëgg, ay doomu buur bi.
Waaw, comme voyageur mystique la kay, na voyageur ci temps bi jëliwaat li nga joxe woon.
Karaj mu damm.
Waaw.
Karaj mu damm, sa auditeurs yi tey ay jàmbaar lañ de, barki Yàlla. Xoolal fu ñu 400 lañ la tapotel.
Non, ñoom kay waxuma leen dara fi mu ne. Non, jamono ah xolam man moom
tey 400 lañ la tapotel.
Tey ñu
Xanaa yow suba sa yaram dina tàng.